እግዚአብሔር ስም የተባረከና የተመሰገነ ይሁን። አምላካችን የተባረከ ነው። ዛሬም እንደ ወትሮ ዛሬም አምላካችን አስደናቂ ጊዜ ይሰጠናል ብዬ አምናለሁ። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶም በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ ደመና እንደተቀበለችው እንደዚሁ ይመለሳል። ተመልሶም ቤተ ክርስቲያንን ስለሚወስዳት፣ በዚህ ምክንያት ሁሉን በስልጣኑ ቃል የደገፈው ጌታ ከእኛ ጋር ስለሚገኝ በዚህ የእግዚአብሔርን ስራ ለማወጅ እንገኛለን። በጣም ይቅርታ አድርጉልኝ፣ ጊዜን አርፍጄ ነው የገባሁት ከ30 ደቂቃ በላይ። ትናንትና ማታ ትንሽ ደከመኝ። ዛሬ ጠዋት ተነስቼ የሆነች ነገር ባጫጭር ጥሩ ነው ብዬ አስቤ እሱን ለማድረግ ትንሽ ጊዜ ወሰደብኝ። አንድና አንድ ነው፣ የጌታ ቅናት ስላለ፣ ይህ ቅናት ደግሞ ሰዎች ወደ ክርስቶስ ኢየሱስ ያድጉ ዘንድ፣ እንደዚሁ ደግሞ ይህ ብቻ ሳይሆን ከቃሉ ጋር የበለጠ ይጣበቁ ዘንድ ከሚል አንጻር አንዳንድ PowerPoint ኦችን አዘጋጅተን ለማስቀመጥ እንሞክራለን። ያው ከጊዜ ጥበት የተነሳ ግን በተቻለን መጠን ያለውን ለማድረግ እንሞክራለን። እግዚአብሔር በጥቂትም በብዛትም መስራት ይችላል። ስለዚህ በዚህ ምክንያት ወደ እናንተ ቀርበናል። የጸጋው ባለጠጋ ጌታ ይህንን ቃል ቀብቶ ለሰዎች መልስ የሚሆንበትን መንገድ እሱ ራሱ ያደርጋል ብለን እናምናለን። እንጸልይ። አባታችን ሆይ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስምህን ከፍ እናደርጋለን። የጸጋ ሁሉ አምላክ፣ ክብር የተሞላህ እግዚአብሔር፣ በሰማይ ሰማያት እነሆ የምትገኝ፣ 24ቱ ሽማግሌዎች ቅዱስ ቅዱስ ብለው የሚያከብሩ፣ አላፋት ጊዜ አላፋት ጌታ እግዚአብሔር ሆይ ቅዱሳን መላእክት የሚያመሰግኑ እግዚአብሔር ሆይ በከበረው ተራራ ላይ እነሆ ታላቅና ታፍረህ የምትገኝ አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ቃልህ በሚነገርበት ሰዓት ሁሉ ቦታ ሁሉ አንተ ትገኛለህና እግዚአብሔር ሆይ ይህ እነሆ ፍጥረታት ሁሉ እነሆ ካለመኖር ወደ መኖር በአንተ ቃል መጥተዋልና ዛሬ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ላልዳኑት ፈውስ ይሆን ዘንድ፣ የፈውስ ቃል የመዳን ቃል ይሆን ዘንድ፣ ለዳነው ደግሞ ጌታ ሆይ ወደ አንተ የምንቀርብበት ቃል ይሆንልን ዘንድ በኢየሱስ ስም እጸልያለሁ። ቃሉን ቀባ፣ ዘይትን አፍስስበት። እግዚአብሔር ሆይ ክብርህን ግለጥበት። እግዚአብሔር ሆይ ቃልህ ተገኝቷል እኔም በልቼዋለሁ ብሎ እንደተናገረ አባት ሆይ ይህ ቃል ጌታ እግዚአብሔር ሆይ በአጥንቶቼ እንደ እሳት ይፈጀኝ ነበር ብሎ እንደተናገረ ነቢዩ በጌታ በኢየሱስ ክርስቶስ ስም የመጽናናት ቃል፣ የፈውስ ቃል፣ የኃይል ቃል፣ የመገሰጽ ቃል እግዚአብሔር በክርስቶስ ኢየሱስ ያዘጋጀኸው ገበታ ነውና በኢየሱስ ክርስቶስ ስም ጌታ ሆይ ትገልጸው ዘንድ ጸልያለሁ። አባት ሆይ የልጅን የኢየሱስ ክርስቶስ ደም እንረጫለን። ቅዱስ መንፈስህ እግዚአብሔር ሆይ ቅዱስ መንፈስህ ኃያል የሆነው ጌታ ሆይ ክብርህ እግዚአብሔር ሆይ በቃል ውስጥ የሚገኘው ሕያው መንፈስ በጌታ በኢየሱስ ክርስቶስ ስም በልቦና ዓይኖቻችን እያበራ ይገልጥልን ዘንድ ጸልያለሁ። ጌታ ሆይ ስለሰማን ሁሉ እናከብራለን። በያው ልጅ በኢየሱስ ክርስቶስ ስም ሃሌሉያ። የጌታ ስም የተባረከ ይሁን። አንድ አስደናቂ ሰው ያለፈው ሳምንት ስንወያይ ነበረ። ይህ ሰው የእስክንድርያው አጵሎስ የሚባል ሰው ነው። ይህ ሰው በቆሮንቶስ ቤተ ክርስቲያን ላይ በጣም ብዙ መልካምና ሸጋ የሆኑ ጉዳዮችን ሲያደርግ የነበረ፣ እንደዚሁ ደግሞ ብዙም ደግሞ በሱ ምክንያት መከፋፈል የነበረበት ሰው ነው። ሐዋርያ ጳውሎስ እኔስ አጵሎስስ ሁለታችንም እኮ በእግዚአብሔር ቤት የምንሰራ ሰዎች ነን እያለ ይናገር ነበር። ይህ ሰው ግን በጣም አስገራሚ ስጦታ ነበረው። ተፈጥሮ ያደለችው የጸጋ ስጦታ የሞላው፣ በእግዚአብሔር እውቀት ላይ ደግሞ መጨረሻ ላይ እያደገ የመጣ፣ የመጥምቁ ዮሐንስን ትምህርት እጅግ አርጎ የሚወስድ የነበረ ሰው ነው። ይህ ሰው እነሆ ለእኛ ዛሬም ብዙ ትምህርቶችን ያስተምረናልና ይህንን ጥቅስ አነበዋለሁ።
PowerPoint አዘጋጅቻለሁ። ካለፈው ትንሽ እንጀምራለን። በወገኑም ይላል የእስክንድርያ ሰው የሆነ ነበር፣ አዋቂ ነበር። አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር። እርሱ የጌታ መንገድ የተማረ ነበር። ዮሐንስም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላ አቂላም በሰሙት ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፈለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበረ። ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበረ የሚል ቃል አለ። የሐዋርያት ሥራ ግሩም መጽሐፍ ነው። ይህንን በምናይበት ጊዜ ይህ ሰው አዋቂ ነበር የሚለውን ሐሳብ ያለፈው ሳምንት አይተነዋል። ዛሬም ትንሽ እናየዋለን። በይበልጥ ግን በእውቀት የበረታ የሚለው ቃል አለ። ሁለት ነገሮች ነው የሚናገረው። አዋቂ ነበረ ይልና በመጽሐፍት እውቀት ደግሞ የበረታ ነበረ ይላል። እነዚህ ሁለት የተለያዩ ሐሳቦችን ይዘን ማየት ይገባናል። እና ዮሐንስ ጥምቀት ብቻ ያወቀ በመንፈስ የሚቀጣጠል የእግዚአብሔር ሰው ነበረ። በትክክል ያስተምር ነበር። ጵርስቅላና አቂላ በመጡበት ጊዜ ግን ከፊት ይልቅ የበለጠ እነሆ ጉዳዩን ገለጡለት። ኢየሱስ ክርስቶስን እነሆ አበሩለት፣ የበለጠ እንዲያውቁ አደረጉ። ትልቅ መዝገብ ነበረው። የዮሐንስ መጥምቁን ብርሃን የተቀበለ ሰው ነበረ። ይህ እነሆ እንደ ቀን ሙሉ የሚያበራው መጥምቁ ዮሐንስ አገልግሎት ስር ቁጭ ብሎ የተገለገለ ሰው እንደሆነ መጽሐፍ ቅዱሳችን እዚህ ላይ ያስተምረናል። ጌታ ስሙ የተባረከ የተመሰገነ ይሁን። ሃሌሉያ። ጌታ ድንቅ ነው። የእግዚአብሔር ስም ድንቅ ነው። ስሙ የተባረከ ይሁን። እንግዲህ አንድ አራት ነጥቦችን እዚህ ቦታ ላይ ልናይ እንችላለን። ይህ ሰው አዋቂ ነበረ፣ በእውቀት በመጽሐፍት እውቀት የበረታ ነበረ ይለናል። ሌላው ደግሞ የዮሐንስን ጥምቀት ብቻ ያወቀ ነበረ። ሶስተኛው ደግሞ በመንፈስ ሲቃጠል ስለ ኢየሱስ በትክክል ያስተምር ነበረ። አስተምህሮ ትክክል ነበረ። የመጥምቁ የዮሐንስ ትምህርት ወገኖች ሆይ ትክክል ነበረ። መጽሐፍ ቅዱሳችን እንደሚናገረው ጥርጊያውን መንገድ አቅኑ የሚል በምድረ በዳ የሚጮህ ድምፅ ብሎ እንደተናገረ የእግዚአብሔር በግ፣ የሰዎችን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ የሚለውን ወንጌል ወገኖች ሆይ ጠንቅቆ የሚያስተምር ሰው ነበረ። አያችሁ፣ ብዙ ሰዎች እያወቁ ሲመጡ የእግዚአብሔር በግ ኢየሱስ ክርስቶስ የሚለውን እየረሱት ይመጣሉ። በተለያየ የፍልስፍና ትምህርቶች ውስጥ ይዋጣሉ። የዮሐንስ እነሆ መጥምቁን ትምህርት ግን አጥብቆ የሚያውቅና ኢየሱስ ክርስቶስ ማን እንደሆነ የሚገልጥ ትምህርት ነበረው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይህ የእስክንድርያዊ ሰው ወንድሞቼና እህቶቼ ተፈጥሮ ያደለችው ሰው ነበረ። አዋቂ ነበር ይላል። አዋቂ የሚለውን ባለፈው ጊዜ ተነጋግረናል። የንግግር ችሎታ ነበረው። አንደበተ ርቱዕ ነበረ። እያቀማጠለ መናገር የሚችል ተራኪ ሰው ነበረ። ግሩም ሰው ነበረ። ፈላስፎች የሚፈልጉት፣ ልሂቃኖች የሚፈልጉትን አይነት በምድር ላይ እነሆ ድንቅ ተብሎ የሚጠራበት አይነት ሰውም ነበረ። ያነጋገር ችሎታው ግሩም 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 ነበረ። አስገራሚ ነበረ። የተወለወለ ቃል ነበር ከሱ አፍ የሚወጣው። ግሩም ነበረ ይህ ሰው። ነገር ግን ይህም ብቻ አይደለም መጽሐፍ ቅዱስ የሚለው፣ ይህ ሰው ደግሞ በእውቀት የበረታ ነበር ይላል። ምን አይነት እውቀት? ምድራዊ እውቀት ነው ወይ የሚለውን በስፋት የምናይበት ጊዜ ይሆናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን።
በአማርኛ polish የሚባል ቃል አለ። Polish ማለት editor ኦች ወይ ደግሞ መጽሐፍትን edit የሚያደርጉ ሰዎች ምን ይላሉ? ይሄን ቃል መወልወል ይሉታል። ይሄን ቃል ወገኖች አቀላጥፎ ማስቀመጥ ይሉታል። አስገራሚ ነው፣ የሚያምር ውበት ያለው ቃል ብሎ ሰዎች ይናገሩታል። ይህ ሰው እንደዚህ አይነት ንግግር ነበረው። አንደበቱ እንዲህ ነበር፣ የሰዎችን ጆሮ እህ ብለው እንዲሰሙት የሚያደርግ ነበረ። መልካም ነበር። ተፈጥሮ ግን ያደለችው ጉዳይ ነበር። ከዛ ባሻገር ደግሞ የእግዚአብሔር ቃል እውቀት የነበረው ሰው ነበረ። በእውቀት የበረታ ሰው ነበረ ይላል መጽሐፍ ቅዱሳችን። አዋቂ ነበር የሚለውን ባለፈው እንዳየነው ይሄ ሎጎስ የሚለው ቃል ጋር አብሮ የሚሄድ ነው። ነገር ግን ይሄ ቃል ወገኖች ሆይ በምናጠናበት ጊዜ ታሪክን ከመተረክ ጋር አብሮ እነሆ ስለ አንድ ታሪክ የበለጠ የሚያውቅ መሆኑን የሚያሳይ ቃል ነው። ብዙ ፈላስፎች በዛን ዘመን ነበሩ። የግሪክ ፈላስፎች ብዙ ታሪኮችን ያጠኑ ነበረ። በትረካ መልክ ይገልጡት ነበረ። በአንደበተ ርቱዕ በሆናቸው eloquent በሆነው እነሆ አነጋገር ዘይቤያቸው ያንን ሐሳብ ይገልጡት ነበረ። በጣም ወገኖች ሆይ orator የተባሉ ሰዎች ነበሩ። ሶስት ሐሳቦችን እዚህ ቦታ ላይ እንድናይ እፈልጋለሁ። አንደበተ ርቱዕ የሚባሉ ሰዎች አሉ። ሁለተኛ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ በቃል ብልጫ ወይም ደግሞ excellency፣ የቃል ንግግራቸው እጅግ የሚጣፍጥ የሆኑ ሰዎች ደግሞ አሉ። ሶስተኛው ደግሞ የጥበብ ሰዎች ተብለው በግሪክ የሚታወቁ ሶፊያስ ተብለው የሚታወቁ ሰዎች ነበሩ። ሐዋርያው ጳውሎስ እንደዚህ ይላቸዋል። አሃ አሃ እኔ የመጣሁት የመስቀሉን ቃል ልናገር ነው። ይህ ነው ኃይል የሚያስፈልገው። ይህ ኃይል ደግሞ ወገኖች ሆይ ለሰው ልጆች ሁሉ ለማዳን የሆነ ኃይል ነው ብሎ መልእክቱን በአንደኛ ቆሮንቶስ ምዕራፍ 2፣ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 ጀምሮ ላይ ይነግራቸዋል። ይሄንን ወደፊት እንመለከታለን። አያችሁ፣ ብዥታን የሚፈጥርበት የጠላት አሰራር የተፈጥሮ ስጦታዎች ወገኖች ሆይ በትምህርት ቤትና በእውቀት የምናገኛቸው ስልቶች፣ እነዚህ ነገሮች በሙሉ ወገኖች ሆይ ተደምረው መስቀሉን ወገኖች ሆይ የሚተኩ ሆኖ ከሄደ ይህ ወገኖች ሆይ የጠላት ተንኮል ነው። ሰዎች ይመካሉ። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ የዚህ ዓለም ጸሐፊስ የት አለ? የዚህ ዓለም መርማሪስ የት አለ? የዚህ ዓለም ወገኖች ሆይ እነሆ ፈላስፋ የት አለ ብሎ ሐዋርያው ክርክር ይጀምራል። ክርክሩን የሚጀምረው እዛ ቦታ ላይ ነው። አይደለም፣ እግዚአብሔር የጥበበኞችን ጥበብ ያሳፍር ዘንድ የዓለምንም ሞኝነት አልመረጠምን? እግዚአብሔር ወገኖች ሆይ ብርቱን ያሳፍር ዘንድ እነሆ ደካማ የሆነውን ነገር አልመረጠምን? እግዚአብሔር የሆነውን ነገር ያሳፍር ዘንድ እግዚአብሔር ያልሆነውን የተናቀውን ነገር እንደዚሁ ከንቱ ነው የተባለውን ነገር አልመረጠምን ይላቸዋል። የሚመካ በእግዚአብሔር ይመካ። የእግዚአብሔር ወገኖች ሆይ ኃይል ሲሆን ፍሬ አለው እያላቸው ነው ሐዋርያው። ፍሬ አለው፣ መዳን አለበት። ሰዎች በእግዚአብሔር ፍቅር ይነካሉ። ሰዎች ከምድራዊ ነገር ተወጥተው በእግዚአብሔር ነገር ላይ እነሆ እንዲቆሙ ያደርጋቸዋል። ይህ ኃይል ወገኖች ሆይ ፍሬ ያፈራል እያላቸው ነው። ጌታችን ኢየሱስ ክርስቶስ አንድ ጊዜ መጣና በእኔ ኑሩ አላቸው። በእኔ ኑሩ፣ ይሄንን ብታደርጉ ይላቸዋል፣ ብዙ ፍሬ ታፈራላችሁ ይላቸዋል። ይህንን ቃል በምናጠናበት ጊዜ ይህ ኃይል የሆነው ወገኖች ሆይ የእርሱ መገኘት በሚኖርበት ጊዜ ፍሬያችሁ ያፈራል እያላቸው ነው። ዱናሚስ የሚለውን ቃል የሚተካ ቃል ነው። ግሩም ነው። ሰዎች ፍሬ የሚያፈሩበት መንገድ ይሄ ነው። እናውቃለን ዱናሚስ የሆነው ኃይል አጋንንትን ለማስወጣት እናውቃለን። ዱናሚስ የሆነው ኃይል የበሽታን ኃይል ለመስበር እናውቃለን። ወገኖች ሆይ የጠላትን ትብታብ ወገኖች ሆይ ለመስበር እንደሚችል እናውቃለን። ጌታ ኢየሱስ ክርስቶስ ደግሞ እዚህ ቦታ ላይ ዱናሚስ የሚባል ኃይል አለ። በዛ ውስጥ ተሳሰሩ። ያ እውቀት ወገኖች ሆይ ይግባ። እውቀት የሚለው ወገኖች ሆይ መተባበር፣ መዳለቅ ወገኖች ሆይ አንድ መሆን የሚል ሐሳብ አለው። አንድ ሴት ወንድ ከሴት ጋር አብሮ በሚተኙበት ጊዜ አወቃት እንደሚለው ያንን የመሰለ intimacy ወይም ደግሞ ህብረት የሚናገር ቃል ነው። ስለዚህ ወገኖች ሆይ እነሆ ከመስቀሉ ጋር ስንተዋወቅ፣ ከእግዚአብሔር ቃል ጋር ስንተዋወቅ፣ ከክርስቶስ ኢየሱስ ጋር ስንተዋወቅ ማለት ነው። ይሄንን ማወቅ ማለት ነው ወገኖች ሆይ። ብዙ ጊዜ ወገኖች በከፍተኛ ደረጃ የዳበረ ንግግሮች ሊኖሩ ይችላሉ። በአንዳንድ ሐሳቦች፣ በአንዳንድ ታሪክ ውስጥ ወገኖች ሆይ የበለጠ እውቀት ሊኖረን ይችላል። ጥንት ጊዜ ወገኖች ሆይ ጌታ ኢየሱስ ክርስቶስ ከመወለዱ 500 ዓመት በፊት ግሪኮች ወገኖች ሆይ ይህ ሎጎስ የሚለውን ቃል በተለያየ መንገድ ሲጠቀሙበት እናያለን። ሐዋርያው ጳውሎስ ግን ሎጎስ የሚለውን ቃል ከእግዚአብሔር ቃል ጋርና ከኢየሱስ ክርስቶስ ጋር አብሮ ሲነግራቸው እናያለን። ፍጥረታት ሁሉ በዚህ ሎጎስ ተፈጥረዋል የሚል እምነት ነበራቸው ፈላስፎች። አይደለም። ኢየሱስ የእግዚአብሔር ቃል የሆነው ኢየሱስ ክርስቶስ ይህ ነው እያለ ነበር የሚያስተምራቸው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንዴት ድንቅ ነው! አምላካችን ስሙ የተባረከ የተመሰገነ ይሁን። ይህ ሰው አዋቂ ነበረ ይላል። ጊልበርት የሚባል አንድ ግሩም የሆነ ሰው ሲናገር እንደዚህ ይላል። የግሪከኛው ሎጎስ የሚባለው ቃል በጥንታዊ የግሪክ ጽሑፎች ውስጥ የሚገኝ ነው። አንዳንድ ጊዜ በአንድ የተወሰነ ርዕስ ጉዳይ ላይ እውቀት ያለውን ሰው ይገልጣል ይላል። ተራኪዎች አሉ፣ እነሆ ይተርካሉ። ተዋናኞች አሉ። በጣም ወገኖች ሆይ የመድረክ ሰዎች አሉ። እንደ ባለሙያዎች ናቸው። እንደነዚህ የመሳሰሉ ሰዎች አንደበተ ርቱዕ ናቸው ይላል። አይቢድ ላይ ይገኛል የጥንት መጽሐፍ ላይ። የሚገርም ቃል ነው። ሐኪሞች እንዳሉ፣ ለአንጀት በሽታ ሐኪም እንዳለ፣ ለቋንቋ ደግሞ ሐኪም አለ እያለ ነበር የሚናገረው። የቋንቋ ሐኪሞች አሉ። አቤት ወገኖች ሆይ የትኛው ይቅደም ግራመሩን፣ የትኛው ይቀጥል የሚሉ ሕክምና ልክ እንደሚሰጡ የቃሉ ወገኖች ሆይ የንግግር ሐኪሞች ያሉ። ስለ አንዳንድ ጊዜ ወገኖች ሆይ በዓለም ሲተርኩ ሲፎክሩ ስናይ እነሆ ወገኖች ሆይ እነሆ የተለያዩ አነጋገር ዘይቤዎችን ግጥሞችን በምናይበት ጊዜ እንደነቃለን። ይህ ሰው እንደዚህ አይነት ሰው ነበረ። በሀገራችን ስለ ቴዎድሮስ፣ ስለ አፄ ቴዎድሮስ፣ ስለ ሚኒሊክ፣ ስለ አድዋ ሲፎከር የምናያቸው አስገራሚ ወገኖች ሆይ ንግግር የሰዎችን አእምሮ የሚወስዱ ሰዎች ወገኖች ሆይ ሕይወታቸውን ለዛ እንዲሰጡ የሚያደርግ ንግግሮች አሉ። ከባንዲራው ጀርባ ወገኖች ሆይ፣ ከባንዲራው በታች ሆይ፣ በሳክስፎን ወገኖች ሆይ፣ በጊታር በፒያኖ እየተቀናጀ የሚሄዱ ወገኖች ሆይ ድንቅ የሆኑ ንግግሮች ተፈጥሮ ያደላቸው በዜማ የሚናገሩ አይነት ንግግሮች አሉ። ሐዋርያው ጳውሎስ ግን ስለዚህ አይነቱ ነገር አይደለም እየተናገረ ያለው። ይህ ሰው ወገኖች ሆይ የእስክንድሪውስ አጵሎስ ግሩም የሆነ የንግግር አቅምና ችሎታ ነበረው። አቤት እንደነዚህ አይነት ሰዎች ልህቀት አላቸው። ይጽፋሉ፣ ሲጽፉ የሚገርሙ ናቸው። ሲናገሩ የሚገርሙ ናቸው። አንደበተ ርቱዕ ናቸው። የጣፈጠ ንግግር አላቸው። የሰዎችን ጆሮ የሚስብ ነው። አንደበተ ርቱዕ የሆነ ሰው በቃል የበረታ ከሆነ እጅግ ግሩም ነገር ነው። ተፈጥሮ አድለዋለችና ይህም የእግዚአብሔር ወገኖች ሆይ ስጦታ ነው። ነገር ግን ወገኖች ሆይ በቃሉ የበረታ አንደበተ ርቱዕ ላይሆን ይችላል። እንደ ጳውሎስ የመሳሰሉ ሰዎች ደግሞ ነበሩ። ያንን እነሆ ከጥቂት ደቂቃ በኋላ እናየዋለን። ሰይጣን ወገኖች ሆይ መልካም የሆነውን ምድራዊ ስጦታዎቻችንን ምድራዊ የሆነ ወገኖች ሆይ እነሆ ስጦታዎቻችንን በምን አይነት መንገድ ለፈተናና እነሆ እግዚአብሔርን እንድናሳዝን እንደሚያደርግ እዚህ አንዳንድ ሀሳቦችን ልናገር። ጌታ ስሙ የተባረከ ይሁን። አንደበተ ርቱዕ ሆኖ በቃል የበረታ የሆነ ሰው መልካም ነው ብለናል። ነገር ግን በቃሉ የበረቱ አንደበተ ርቱዕ ላይሆኑ ይችላሉ። አሞጽ ወገኖች ሆይ ገበሬ ነበር ይላል መጽሐፍ ቅዱሳችን። ገበሬ ነበረ። አንድ የሾላ ዛፍ ላይ የተቀምጦ ወገኖች ሆይ የሚያውቀው ስለ ሾላ ዛፍ ነበረ ይላል መጽሐፍ ቅዱሳችን። መጽሐፍ ቅዱሳችን ብዙዎች እንደዛ የመሰሉ ነበሩ። የንግግር ችሎታቸው ወገኖች ሆይ ደካማ ነበር። ነገር ግን በእግዚአብሔር ቃል ሙላት ወገኖች ሆይ የተሞሉ ሰዎች ነበሩ። መልእክቶቻቸው ከባድ ነበሩ። የእግዚአብሔር ስም የተባረከ ይሁን። ሙሴን ለምሳሌ እንውሰደው። ሙሴ የግብፅ ትምህርት ጠንቅቆ ያውቃል። የንግግር ችሎታው ግን ደካማ ነበረ። በቃልና በስራ የበረታ ሰው ነበር ይላል መጽሐፍ ቅዱሳችን። ዘጸአት ምዕራፍ 4 ቁጥር 10 ላይ ያለውን ሐሳብ አብረን እንመልከት። ዘጸአት ምዕራፍ 4 ቁጥር 10 እንደዚህ ይላል። ድንቅ ቃል ነው። ስሙ ብሩክ ይሁን። ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። ዘጸአት ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህን ከተናገርከው ጀምሮ አፈ ትብ ሰው አይደለሁም ይለዋል። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮ የሚያይስ ዕውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለው። የእግዚአብሔር ቁጣ በሙሴ ላይ ነደደ። እግዚአብሔርም አለው፣ ሌዋዊ ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል፣ ባየህም ጊዜ በልቡ ደስ ይለዋል። አንተን ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔ ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትን አስተምራቸዋለሁ ይላቸዋል። ግሩም ቃል። የእግዚአብሔር ስም የተመሰገነ ይሁን። ይሄንን የሚናገረው አንደበተ ርቱዕ አይደለሁም፣ እንዲያውም ኮልታፋ ሰው ነኝ። በምሳሌውም ጸያፊ እነሆ ንግግር ነው ያለኝ፣ የተወላገደ ንግግሮች ነው የማውቀው። ሰዋሰው አይገባኝም፣ እነሆ አነጋገር አቅሙ የለኝም እያለ ነው ያለው። ይሄ ነው የሚለው መጽሐፍ ቅዱሳችን ላይ። ይሄ ወገኖች ሆይ በሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ያለውንም እስቲ አንድ ላይ ሐሳቡን አብረን እንመልከት። የሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ እንደዚህ የሚል ቃል አለ። እስጢፋኖስ ነው ይህንን የሚናገረው። አስገራሚ ቃል ነው። እስጢፋኖስ እንደዚህ ይላል 7:22 ላይ፣ እስጢፋኖስ በእግዚአብሔር ክብር ተሞልቶ የእግዚአብሔር እነሆ ክብር በፊቱ ላይ እያንጸባረቀ ከአፉ የሚወጣው ጸጋ ቃል አስገራሚ ነበረ ይላል መጽሐፍ ቅዱሳችን። ይህንን እየተመለከቱ እየተገረሙና እየተደነቁ ሳለ ስለ ሙሴ ይነግራቸው ጀመረ። እንደዚህ አለ። ሙሴ በግብጾች ጥበብ ሁሉ ተማረ፣ በቃሉና በስራው የበረታ ሆነ ይላል። ሰፊ ትምህርት አለ እዛ ቦታ ላይ፣ ብዙ አንገባበትም። ነገር ግን ወገኖች ሆይ የግብፅ ትምህርትን ጠንቅቆ የሚያውቅ ሰው ነበረ። ምሳሌያዊ የሆነ እነሆ ንግግር ነው እዛ ቦታ ላይ የሚናገረው። ነገር ግን ሙሴ ወገኖች ሆይ የንግግር ችሎታው ደካማ እንደነበረ፣ በቃል ግን እነሆ የበረታ፣ በስራ የበረታ ሰው እንደነበረ ይናገራል። የእግዚአብሔር ክብር ወገኖች ሆይ በዚህ ሰውዬ ላይ ተገለጠ። ዓለም ሁሉ አየችው። ስሙ የተባረከ የተመሰገነ ይሁን። አስገራሚ ሰው፣ አስገራሚ ሰው። ወንድሞቼና እህቶቼ፣ እነሆ ምድራዊ ጥበቦች ሁሉ መልካሞች ናቸው።
መልካም ናቸው። ተፈጥሮን ወገኖች ሆይ ማወቅ፣ በተፈጥሮ ውስጥ ያለውን የእግዚአብሔርን ጥበብ ማወቅ ወገኖች ሆይ ድንቅ ነገር ነው። ሰማያዊ ምስጢሩን ግን በተፈጥሮ ውስጥ ካላገኘነው እነሆ ወገኖች ሆይ ኪሳራ ነው፣ ትልቅ ኪሳራ ነው። ብዙ ሰዎች እድሜያቸውን በሙሉ በትምህርትና ዓለም ውስጥ ገብተው ይማሩ ይማሩና በሕይወት ዘመናቸው እግዚአብሔር የለም ብለው ይሄዳሉ። ትልቅ ኪሳራ። ስንት ሳይንቲስቶች አሉ፣ ስንት ፈላስፎች አሉ፣ ስንት ሊቆች አሉ። ወንድሞች ሆይ፣ እህቶቼ ሆይ፣ እንደዚህ የመሰለ እውቀት ያላቸው ነገር ግን ሰማያዊው ምስጢር አላወቁትምና፣ በዛ ውስጥ ያለውን የእግዚአብሔርን እውነት አላወቁትምና በጣም ወገኖች ሆይ ኪሳራ ሆኗል። የግብፅ ትምህርት ወገኖች ሆይ በአንድ በኩል መልካም ነበረ። አያችሁ፣ መጽሐፍ ቅዱሳችን ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል። ግሩምና ድንቅ ስለሆነው ስለ ዓይን፣ ስለ ጆሮ፣ ስለ ምላስ፣ ስለ እግር ማጥናት፣ ስለ እንኩላሊት፣ ስለ ተለያዩ የሰውነት ክፍል ማጥናት ወገኖች ሆይ መልካም ነው። ይሄ ነገር ወገኖች ሆይ ግሩም ነገር ነው። Human anatomy ወገኖች ሆይ ግሩም ነገር ነው። ነገር ግን ወገኖች ሆይ biblical integration ከሌለበት፣ በቴዎሎጂ ዓለም ይህንን ነው የሚናገሩት፣ በስነ መለኮት ዓለም ማለት ነው። ይሄ ከሌለበት ከንቱ ጉዳይ ነው። ሰው በላ፣ እሺ፣ ምን ሆነ? ተመገበ። ከዛስ በኋላ በእዳሪ ወጣ፣ አለቀ። ሚስጥሩ ይሄ ነው ወይ? ይሄ ሰው በላና ሞተ ነው ወይ? ወይስ ደግሞ ይሄ ሰው በላ፣ ኃይል አገኘ? ይህ ሰው ወገኖች ሆይ ለእግዚአብሔር ክብር ኖረ፣ ለሰዎች ሕይወት እነሆ መታነጫ ምክንያት ሆነ። አያችሁ፣ አሁን ስንለውጠው ምድራዊ ነገር ወገኖች ሆይ ወደ ትልቁ ነገር ሄደ ማለት ነው። ይቺ ስንዴ እነሆ በቀለች፣ አደገች። ከዛ በኋላ ምን ሆነች? አፈራችና ሞተች። ይቺ ስንዴ ተረገጠች። ከዛ በኋላ ግን እነሆ ጠልቃ አልፋ ወጣች። ምን ማለት ነው? እነዚህ ጉዳዮች ወገኖች ሆይ በምናጠናበት ጊዜ ነገሮችን ወገኖች ሆይ ከሰማያዊ ጉዳይ አጀንዳ ጋር ካያያዝነው ለጥቅማችን ይሆናል። ነገር ግን ወገኖች ሆይ ሰማያዊ ጥበብ እግዚአብሔር ወገኖች ሆይ ለመዳን የሰጠን ጥበብ እንደሆነ መጽሐፍ ቅዱሳችን ይናገራል። ሰዎችን ለማዳን ወገኖች ሆይ እነዚህ ነገሮች ሁሉ እንደ መኪና tools ሊሆኑ ይችላሉ። የጽድቅ መሳሪያዎች ሊሆኑ ይችላሉ። ሮሜ ምዕራፍ 6 ላይ ይናገራል። እጅ፣ እግር፣ እያንዳንዱ ብልቶች፣ እያንዳንዱ እነሆ በምድር ላይ ያሉ ጉዳዮች ሁሉ ወገኖች ሆይ ለእግዚአብሔር የጽድቅ መሳሪያ ሊሆን ይችላል። ሕያው የሆነው ማንነት ግን በመሳሪያ ውስጥ ይኖራል። አያችሁ፣ ያንን ማለቱ ነው። ያ መሳሪያ አይናገርም። ያ መሳሪያ ወገኖች ሆይ አይሰማም፣ አያዳምጥም። ያ መሳሪያ ግን ወገኖች ሆይ ይሸከማል፣ ያደርሳል፣ ወደ ተባለበት ቦታ ላይ ይወስዳል። ልክ እንደ መኪና፣ ልክ እንደ ብልት ማለት ነው። የሰውነት አካል ይህ እጃችን፣ ይህ እግሮቻችን፣ ይህ እያንዳንዱ ሰውነታችን፣ በውስጣችን ያሉ ጉዳዮች በሙሉ ማለት ነው። ምሳሌያዊ አነጋገር ነው። አያችሁ፣ ትልቅ ስጦታዎች አሉን። ሙሴ እንደዚህ ሰው ነበረ። ነገር ግን ወገኖች ሆይ ሰማያዊ ቃልና የእግዚአብሔር ክብር ወገኖች ሆይ የበራለት ሰው ነበር። ሌላው ጳውሎስ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ እንደሚናገረው ወደ እናንተ ስንመጣ በቃል ብልጫ አልመጣውም፣ የንግግር ችሎታዬ ደካማ ነው፣ ብዙዎችም እንደዛ ነበር የሚሉት። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ እንደዚህ የሚል ቃል አለ። መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ሲታይ ግን ደካማ ነው፣ ንግግሩም የተናቀ ነው ይላሉና ይላል። ሐዋርያው ራሱ ነው የሚናገረው። ይሄ ሰውዬ እኮ ንግግሩ እኮ የተናቀ ነው ብለው ይነገራሉ። መልእክቶቹ፣ በዛ ውስጥ ያለው መልእክት ግን አስገራሚ መልእክት ነው እያለው ይናገሩ ነበረ። አያችሁ፣ ንግግሮች አስገራሚ ቢሆኑ፣ ድንቅ ቢሆኑ፣ ምድራዊ ስጦታ ናቸው፣ ልንጠቀምባቸው እንችላለን።
ብዙ ፉከራዎች፣ ብዙ ተረቶች ወገኖች ሆይ፣ ብዙ የቃላት ግጥጥሞች፣ ብዙ ትረካዎች ወንድሞቼና እህቶቼ አስፈላጊ ናቸው። አጵሎስ እንደዛ አይነት ሰው ነበረ። በሁለቱም የተካነ ሰው ነበረ። አያችሁ፣ መጽሐፍ ቅዱሳችን ሐዋርያው ጳውሎስ ለዚህ ስለ አጵሎስና ስለ እሱ የተናገረው ነገር አንደኛ ቆሮንቶስ ምዕራፍ 3 ላይ የሚገርም ቃል ነው የሚናገረው። ስለ አጵሎስ ስለ ራሱ ተናገረና ነገር ግን አንተ ያልተቀበልከው ነገር ምን አለ ይለዋል። ያልተቀበልከው ነገርስ ምን አለ? ከተቀበልክስ እንዳልተቀበልክ ሆነ ልትመካ እንዴት ትችላለህ ብሎ ይናገረዋል። አያችሁ፣ ስጦታዎች ሁሉ መንፈሳዊም ሆነ ስጋዊ ከእግዚአብሔር ዘንድ የተሰጡ ናቸው። ልዩነት ግን ያለው ምን ላይ ነው ብለን በምናጠናበት ጊዜ ሰማያዊ ምስጢር፣ ሰማያዊ የሆነው የእግዚአብሔር ቃል ሰዎችን ለማዳን የተሰጠ ወገኖች ሆይ መልእክት ነው። ሃሌሉያ። የንግግር ችሎታችን ምናልባት ይህንን መልእክት ለማድረስ ልንጠቀምበት እንችላለን ማለት ነው። ባይኖርስ መልእክቱ ግን ሕያው ሰይፍ ስለሆነ የሰዎችን ሕይወት እየሰረጸ እነሆ ድል እየሰጠ እያሸነፈ ይሄዳል የእግዚአብሔር ቃል። ሃሌሉያ! ስሙ የተባረከ የተመሰገነ ይሁን። ያዕቆብ ላይ አስገራሚ ቃል አለ። ያዕቆብ ላይ እስቲ አንድ ጊዜ እንመልከተው። እንዲያው ብዙ ሐሳቦች ስላሉ ከዛ ላይ እንዲያው ይህንን ሐሳብን ብንጨምረው ብዬ ነው። ያዕቆብ ላይ ያዕቆብ ምዕራፍ 1 ቁጥር 12 እስከ 15 ላይ ስለ ፈተና ነው የሚናገረው። ከቁጥር 5 እስከ 8 ላይ ስለ ምድራዊ ጥበብና ስለ ሰማያዊ ጥበብ ነው የሚናገረው። የሚገርም ነው፣ እንዴት አድርጎ እንደ ሰንሰለት አድርጎ እንደወሰደው። ከቁጥር 16 እስከ 21 ላይ ደግሞ ስለ ስጦታ ነው የሚናገረው። ስጦታውን እንግዲህ ሁለት ቦታዎች ለይተን ማየት ይኖርብናል። ምድራዊ ጥበብ እንዳለ ሰማያዊ ጥበብ እንዳለ ሐዋርያው ይናገርና ይህ በሁለት ሐሳብ ያለ ሰው ይላል። አንደኛ በምድራዊ ጥበብ ላይ እነሆ የሚያተኩር ሰው፣ ልሂቅ ለመሆን የሚተኮር ሰው፣ በእግዚአብሔር ላይ መመካት ሳይሆን በዚህ ጉዳይ ላይ ተመክቶ ለመሄድ ሰው፣ success ን በዚህ በኩል ለማግኘት የሚፈልግ ሰው፣ እንደዚህ አይነት ሰው፣ ነፍሱ በዚህ ጉዳይ ላይ የተያዘ ሰው፣ አንደኛው ሰው ይሄ ነው ይላል። ሁለተኛው ሰው ደግሞ ሰማያዊ ጥበብን ለማግኘት ነው በልግስና የሚሰጠውን እግዚአብሔርን የሚፈልግ ሰው ነው ይላል። ሰማያዊ ጥበብ አለ። ሃሌሉያ! ሰማያዊ ምስጢር አለ። የቃሉ ብርታት ተብሎ የሚነገረው ይሄ ነው። እግዚአብሔር ወገኖች ሆይ የተናገረበት ቃል ሎጎስ ወይም ደግሞ ወገኖች ሆይ ሬማ የሚባለው ቃል፣ ሁለቱም ቃሎች የእግዚአብሔር ስም የተባረከ ይሁን። ነገር ግን ይህ ሰው ይፈተናል ይላል። እግዚአብሔር ግን በክፉ አይፈትነውም ይላል። የሚገርም ነው። ምንድን ነው የፈተነው? ምንድን ነው ኃጢአት እንዲጠቀም ያደረገው? የሰው ወገኖች ሆይ ማንነት፣ ስሙ የተባረከ ይሁን። ሁለተኛው ሐሳብ ሰው አለኝ ብሎ በሚለው ጉዳይ ላይ ይፈተናል። ኃጢአት ወገኖች ሆይ የሚፈትነው መንገድ በዚህ ነው። ያለህ የንግግር አቅም፣ ያለህ የገንዘብ አቅም፣ ያለህ ውበት፣ ያለህ እነሆ ችሎታ፣ ስኬት፣ ያለህ የድርጅት አቋም፣ ያለህ ፒራሚድ፣ you name it, anything, anything and anything፣ ሰዎች እነሆ ማድረግ የሚችሉበት ምድራዊ ችሎታና አቅም ያን ይዞ ነው የሚፈትንህ። ወደ መስታወት አንዲት ሴት በምትቀርብበት ጊዜ መልኳን አይታ wow ካለች በኋላ ራሷን ወገኖች ሆይ ማመስገን ስትጀምር፣ እኔ ግሩምና ድንቅ የሆነው የፈጠረኝ እግዚአብሔር እሱ ነው ከማለት ወጥታ፣ እኔ ወገኖች ሆይ ሊሰገድልኝ እፈልጋለሁ፣ እንደ ባቢሎን እነሆ እንደ ታላቂቱ ባቢሎን ልሆን እፈልጋለሁ ያለ መንፈስ ሲገባባት፣ የአይነት ሐሳብ ሲገባባት ወገኖች ሆይ የኃጢአት መታለል ይገባል ማለት ነው። እንደዚህ ምሳሌ እንዲሁ አንዳንድ ምሳሌያዊ አነጋገሮችን ለመናገር ነው። ስለዚህ ወገኖች ሆይ ምን ይላል? የተወደዳችሁ ወንድሞች ሆይ አትሳቱ አላቸው። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ነገር ግን ምድራዊ ነገር ለምን ፈታኝ ሆነ?
ምድራዊው ነገር ለምን ወገኖች ሆይ ፈተነን? ከአዲስ ኪዳን ሳይሆን ከብሉይ ኪዳን ጀምረን ስናጠና፣ ኤደን ገነት ጊዜ ጀምሮ በምናጠናበት ጊዜ አዳም ወንድሞች ሆይ ከዛች ዛፍ እነሆ በምድር ላይ ከተጻፈው ካለችው ዛፍ ላይ ነው የተፈተነው እንጂ በእግዚአብሔር ቃል ላይ አልተፈተነም። ያችን ዛፍ ነው ምክንያት አድርጎ ይዞለት የመጣው። ሰይጣን ወገኖች ሆይ ዝም ብሎ አይፈትንም። እስቲ የወደቅንበት የተሳሳትንበት ጉዳዮች በሙሉ እኔ ከሰማይ የወረደው ንጹሕ የሆነው ፍጹም የሆነው በረኮት ወንድሞች ሆይ የእግዚአብሔር ቃል ወገኖች ሆይ ገብቶ ሳለ ነው። የእግዚአብሔር ቃል ወገኖች ሆይ በሚገባበት ጊዜ ከክብር ወደ ክብር እንለወጣለን። ከኃይል ወደ ኃይል እንለወጣለን። እግዚአብሔርን በመምሰል እንለወጣለን። የእግዚአብሔር ወገኖች ሆይ እነሆ ክብር ነውና ስሙ የተባረከ የተመሰገነ ይሁን። ነገር ግን ይላል መጽሐፍ ቅዱሳችን እዚህ ላይ የሚገርም ነው። ሐዋርያው በቁጥር 17 እስከ 18 ያለውን እንየው። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። አያችሁ፣ የነበረው መለወጥ የሌለውን ነገር መለወጥ ያመጣው አሁን እንግዲያው ሰይጣን ነው። ይቺ ምድር ካለመበስበስ ወደ መበስበስ ያመጣው ሰይጣን ነው። ነገር ግን ወገኖች ሆይ እንድንፈተን ምክንያት ሆኖ ደግሞ ያለው ይቺ ምድር ነች። ያቺ ወገኖች ሆይ ፍሬ ነች። ምሳሌያዊ አነጋገር ነው የምናገረው። ነገር ግን ወገኖች ሆይ በእግዚአብሔር ዘንድ ፈጽሞ መለወጥ የለም። በእግዚአብሔር መንግስት፣ በመንፈሳዊ አስተዳደር፣ በመንፈሳዊ ግዛት፣ በእግዚአብሔር ብርሃን አሰራርና ስርዓት ውስጥ ወገኖች ሆይ፣ በእግዚአብሔር ስርዓትና አሰራር ውስጥ ወገኖች ሆይ ብርሃን ነው ያለው፣ እነሆ ሕይወት ነው ያለው፣ ዘላለማዊነት ነው ያለው። ስሙ የተባረከ ይሁን። በዛ ውስጥ ወገኖች ሆይ እነሆ መዳን ነው ያለው። ይህም ደግሞ የእግዚአብሔር ቃል ነው። ለፍጥረቱ የበኩራት ዓይን እንድንሆን በእውነት ቃል አስቦ ወለደን ይላል። ሃሌሉያ። ይህቺ ሰማያዊ ጥበብ ትባላለች። ጌታ የተመሰገነ ይሁን። እርሱም የፍጥረቱ በኩራት የሆነው ኢየሱስ ክርስቶስ የእግዚአብሔር ጥበብ። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው። ሃሌሉያ። በእርሱ ዘንድ መዞር የለም። በእርሱ ዘንድ መለወጥ የለም። በእርሱ ዘንድ ብርሃን ነው። የብርሃን ሕግ ነው። የሕይወት መንፈስ ሕግ ነው ያለው። ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። ብዙ ስጦታዎች ስላሉ መንፈሳዊ ስጦታዎች እንኳን ቢኖሩ ወገኖች ሆይ ኢየሱስ ጋር አይወዳደርም። ምን እያለን ነው ያለው? የእግዚአብሔር ቃል ወገኖች ሆይ የሚያንጽ፣ የሚፈውስ፣ እነሆ ኃጢአትን ቆርጦ የሚያወጣ የሚገርዝ እንጂ ወገኖች ሆይ ለፈተና የሚያመጣ አይደለም። የጠላት ትልቁ ብዥታ የሚያመጣው እዚህ ላይ ነው። ፊደል ይገድላል፣ በኋላ ላይ እንመጣለን። መንፈስ ግን ሕይወትን ይሰጣል የሚለውን አመለካከትና ትምህርት ነው። አያችሁ፣ መጽሐፍ ቅዱሳችን ይሄንን ያስተምረናል። የእግዚአብሔር ቃል እነሆ የበረታ ሰው፣ በእግዚአብሔር ቃል እውነት ላይ እነሆ የተማረ ሰው፣ በእግዚአብሔር ቃል እውቀት ላይ ስር የሰደደ ሰው፣ ሁሉንም ቴዎሎጂ ወገኖች ሆይ እነሆ ጥሩት፣ Christology በሉት፣ demonology በሉት፣ ጥሩት፣ exegetical theology በሉት፣ practical theology በሉት፣ systematic theology በሉት፣ እያንዳንዱ በሙሉ ተጠቅልሎ ኢየሱስ ክርስቶስን ማወቅ ወደሚለው መምጣት አለበት። ሃሌሉያ! ያ ነው ወንድሞቼና እህቶቼ እውቀት የሚባለው። በእግዚአብሔር እውቀት እንደ ልዩ ብርሃናትና ቀለማት እነሆ የወረደው የእግዚአብሔር ጥበብ ወገኖች ሆይ ስለ እሱ የማወቅ ትምህርት ሃሌሉያ፣ ያንን ማለታችን ነው ስለ እውቀት የምንነጋገረው። እነዚህ አይነት እውቀቶች ሰማያዊ እውቀት ናቸው። ከምድራዊ ጉዳይ ጋር አይነካኩም፣ አይገናኙም።
ወገኖች ሆይ መበስበስ የለባቸውም፣ ማርጀት የለባቸውም። ሁልጊዜም ወገኖች ሆይ ሕያው የሆነ ነው። የሕይወት ወገኖች ሆይ እነሆ እርከን ነው። ስሙ የተባረከ የተመሰገነ ይሁን። አንዳንድ ሰዎች ወገኖች ሆይ በቃሉ የበረቱ፣ በምድራዊ ጉዳይ ላይ ግን ወገኖች ሆይ ደካማ የሆኑ ሰዎች አሉ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ እንደተናገረው አስገራሚ ቃል ነው። ይህ ቃል ወገኖች ሆይ ባገለገልኩና በተናገርኩበት ጊዜ ሳላነሳው የማልፈው ቃል አይደለም። ብዙ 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 ጊዜ ኢየሱስ ክርስቶስ ጽድቃችን ነው። ኢየሱስ ክርስቶስ ቅድስናችን ነው። ኢየሱስ ክርስቶስ ጥበባችን ነው። ኢየሱስ ክርስቶስ መቤዣታችን ነው። የሚመካ የሚመካ ቢኖር በእግዚአብሔር ይመካ። ሃሌሉያ ሃሌሉያ። እንደ ውቅያኖስ የሚፈስ ቃል ሃሌሉያ። ስሙ የተባረከ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 29 እስከ 31 ድረስ፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ፣ ቅድስና፣ ቤዛነት በተደረገልን እነሆ በክርስቶስ ኢየሱስ የሆናችሁ እነሆ ከእርሱ ዘንድ ነው ይላል። Wow! እግዚአብሔር የተባረከ የተመሰገነ ይሁን። አንድ ቀን ከብዙ ዓመታት በፊት ሃሌሉያ ይህ ጥቅስ ወገኖች ሆይ ልቤ ውስጥ ገባ። ሃሌሉያ! ምን እንደሚል አልገባኝም፣ አላወቅኩም። ነገር ግን ወንድሞቼና እህቶቼ ሰማያዊ ዓይን ተከፈተ። ሃሌሉያ! ዓይኖቼ ወገኖች ሆይ አዩት፣ ዓይኖቼ አዩት። እግዚአብሔር በተለያየ መንገድ ሰዎችን የእግዚአብሔርን ቃል ያስተምራቸዋል። ከዛ ዘመን ጊዜ በኋላ የእግዚአብሔርን ቃል ሳጠና ወንድሞቼና እህቶቼ ሄዶ ሄዶ ኢየሱስ ክርስቶስ ጋር የሚሄድ ጉዳይ እንደሆነ ወገኖች ሆይ አጠናን። መጽሐፍትን መርምረን መርምረን ኢየሱስ ክርስቶስ የሚለው ጋር ካልመጣን ምስኪኖች ነን። ያ ወንድሞች ሆይ እህቶች ሆይ እነሆ አስተምሮ doctrine ይባላል፣ ቲዮሎጂ ተብሎ ይጠራል። ስሙ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እንደነዚህ ድንቅ የሆኑ ሰዎች ነበሩ፣ በእግዚአብሔር ቃል የበረቱ፣ የንግግር ችሎታቸው እነሆ ያነሰ ሰዎች ነበሩ። እነዛ ሰዎች ውስጥ አንደኛው ዲኤል ሙዲ የሚባል ሰው ነው። ዲኤል ሙዲ አስገራሚ ሰው ነው። ዲኤል ሙዲ በኋላ ላይ እንመጣበታለን። አዋቂ ነበረ። በመጽሐፍት የበረታ ሰው ነበረ። የቃል ብልጫ ያለው ሰው ነበር የሚሉት እነዚህ ሶስት ነገሮች ወገኖች ሆይ በደንብ አድርገን ወገኖች ሆይ ማወቅ ይኖርብናል። የቅድሙን ጥቅስ በምናጠናበት ጊዜ እነሆ በዓለም አዋቂ የተባሉ፣ አንደበተ ርቱዕ የተባሉ ሰዎች አሉ። እንደነዚህ አይነት ሰዎች ወገኖች ሆይ ይፈተናሉ። ሕዝብ ወገኖች ሆይ አንዳንድ ጊዜ ይወስዳቸውና celebrity ያደርጋቸዋል። ድምፃውያን ናቸው፣ orator ናቸው፣ ተራኪዎች ናቸው። ከአንድ ወይ ሁለት ወይ ሶስት ወገኖች ሆይ 10፣ 50፣ 100 ወገኖች ሆይ ሊዘምሩ ይችላሉ። በውጭው ዓለም 200፣ 300 ሲዲ ያላቸው መዝሙር የዘመሩ ሰዎች አሉ። ኢየሱስ ክርስቶስን ግን አያውቁትም፣ ፈጽሞ አያውቁትም። ኑሯቸው፣ ሕይወታቸው በሙሉ ወገኖች ሆይ እነሆ በ professionalism የተቀመጠ ሰዎች አሉ። ብዙ ሰዎች ወንድሞቼና እህቶቼ መጽሐፍ ቅዱስ በእግዚአብሔር እውቀት የበረታ ሰው፣ ከወይኑ ግንድ ጋር የተቀመጠ ፍሬ የሚያፈራ፣ ግራውን የመታውን ቀኙን የሚሰጥ ፍሬ የሚያፈራ፣ ዮሐንስ 15 ዱናሚስ የሆነው ኃይል በውስጡ የተገለጠበት ብዙ ሰዎች ባለፈው ሳምንት እንደተናገርኩት እነሆ ወገኖች ሆይ ብዙ አይነት እነሆ መንፈሳዊ ትዕይንት ሊያደርጉ ይችላሉ። መልካም ጉዳይ ናቸው። ዱናሚስ ገብቶ ግን እነሆ በእግዚአብሔር እውቀት ስትሞላ በእግዚአብሔር ፍቅር መመላለስ ትችላለህ። ፍሬ የሚባለው ጉዳይ እዛ ቦታ ላይ ነው። የእግዚአብሔር ስም የተባረከ ይሁን። ይሄንን ለመናገር ነው ወደ እናንተ የመጣሁት። ዴል ሙዲ ይህ ሰው ወንድሞቼና እህቶቼ ምን አይነት ሰው እንደሆነ ዴቪድ ጀረማያ የሚባል አንድ አስገራሚ ሰው አለ። የተናገረውን በአማርኛ ለመግለጥ ሞክሬያለሁ። ከቅድመ ኦስቲን ነው የወሰድኩት። ስለ ዴል ሙዲ እንዲህ ይላል። እግዚአብሔር በደንብ ያልተማሩ ወይም አስተዋይ ያልሆኑትን የዚህ ዓለም ሞኞች ሊጠቀም ይችላል ለሚለው ምሳሌ የሆነ ሰው ነው። ትንሽ ትምህርት ወይም ትንሽ polish፣ የተወለወለ የተሻሻለ የአነጋገር ክህሎት ስላልነበረው ሰው ይናገራል። የእግዚአብሔር ስም የተባረከ ይሁን። ስሙ የተባረከና የተመሰገነ ይሁን። ይሄንን ቃል እስቲ እንቀጥል። እንደዚህ ይላል። ዲኤል ሙዲ ታላቅ ወንጌላዊ ሊያስብለው በስሙ ምንም ዲግሪ አልነበረውም ይላል ዴቪድ ጀረማያ። የዘመናችን ወገኖች ሆይ ትልቅ አስተማሪ፣ ነገር ግን ለእግዚአብሔር ወገኖች ሆይ ሙዲ ፕሬስ የሚባለውን ሙዲ Bible Institute፣ አስገራሚና ድንቅ የሆነ ኢንስቲትዩት፣ የሙዲ ሬዲዮ ጣቢያ ለማቋቋም በቅቷል። ዲኤል ሙዲ የእግዚአብሔር ኃይል ወገኖች ሆይ በሱ ሕይወት በጋለ ፍላጎት ወይ ደግሞ በተቀጣጠለ መንፈስ የሚያገለግል ሰው እንጂ በሰው አእምሮ ወይም ጥበብ ወይም ትምህርት ላይ የተመካ እንዳልሆነ ጥሩ ምሳሌ ሆኖ ያገለግላል ይላል ዲኤል ሙዲ። አስገራሚ ሰው። ስለዚህ ሰው ትንሽ ሀሳቦችን ልንገራችሁ። ይሄ ሰው ምን አይነት ሰው ነበረ? ጆን ካርሰን፣ one of the top theologians፣ አስተማሪ ግሩም የሆነ ሰው እንደዚህ ይለዋል። ስለ ዲኤል ሙዲ የሚከተለውን ታሪክ ይነገራል። ከምንጊዜም ታላላቅ ወንጌላውያን አንዱና የ YMCA መስራች ዲኤል ሙዲ በጣም ተጽዕኖ ያሳደረ ነበር። ነገር ግን ንግግሩ፣ ይቅርታ አድርጉልኝ፣ እዛ ላይ type error አለብኝ። ንግግሩ በጣም የተወለወለ አልነበረም፣ polish የተደረገ አልነበረም። ከአንድ አገልግሎት በኋላ አንዲት ሴት ወደ እርሱ መጣች ይላል ጆን ካርሰን ታሪኩን ሲተርክልን። አቶ ዲኤል ሙዲ፣ በመልእክትህ 18 ሰዋስዋዊ ስህተቶችን አስተውያለሁ፣ grammar ማለቷ ነው፣ አስተውያለሁ ትለዋለች። ዲኤል ሙዲ እመቤቴ ይላታል። ሙዲም መለሰ፣ ያገኘሁትን ሰዋስው ሁሉ ለጌታ እየተጠቀምኩ ነው። በአንቺ ዘንድ ባለው ግን ምን እየሰራሽበት ነው ብሎ መለሰላት። እግዚአብሔር የዓለምን ሞኝ ነገር ጥበበኞችን ለማሳፈር ይወዳል። እሱ በመንፈሳዊ የሚንተባተቡ ሰዎችን ሊጠቀም ይወዳል። ምናልባት ታላላቅ ችሎታ ወይም ከፍተኛ ችሎታ የሌላቸውን በዚህ መንገድ ክብሩን ያገኛል የሚል ግሩም ቃል አለን። ዲኤል ሙዲ ምን አይነት ሰው ነበር? ትንሽ ልንገራችሁ። ዲኤል ሙዲ የአምስተኛ ክፍል ተማሪ ሰው ነበረ። ከአምስተኛ ክፍል ተማሪነት እያለ አባቱ በመጠጥ በብዙ ዋጋ እነሆ የሞተበት፣ ከዛ በኋላ ቤተሰቡን ለማስተዳደር እናቱን ለመርዳት ብሎ በ10 ዓመቱ ከወንድሙ ጋር አብሮ የሄደ ሰው ነበረ። ከዛም በኋላ ወደ ተለያየ ቦታዎች ሄዶ ከዛ ወደ ቺካጎ ይመጣል። ዲኤል ሙዲ ADD የሚባል በሽታ አለው ተብሎ ይታመናል። ቅዥቅዥ የሚያደርገው ነገር አለ ይላሉ። የሚያቁነጠንጠው ነገር አለ ብለው ያስባሉ። ይህ ሰው ወገኖች ሆይ Crazy Moody በመባል ይታወቃል። ይህ ሰው ወገኖች ሆይ ወደ ቤተ ክርስቲያን ከመጣ በኋላ አስገራሚ ታሪክ ነው። አንድ penny ይሰጠውና ይሄንን penny እነሆ ስሰጥህ እግዚአብሔርን መፍራት እንድታውቅ ነው ብሎ የሰጠው ቃል ልቡን ደውሎለታል። ይህ ሰው ጫማ ነጋዴ ነበረ። ጫማ ለመነገድ እነሆ ብዙ ይወድ ነበረ ይባላል። የሚገርመው ነገር ስለ ጫማ ለመነገድ በሚሄድበት ጊዜ አጎቱ ምን ይለዋል? አይ፣ የ Sunday school ትምህርት ቤት ከሄድክ እና እንዲህ ካደረግክ ይህንን የመነገድ አቅም እንዲኖርህ፣ ምንድነው ስራ እንድትሰራ እኔ አብሬ እተባበራለሁ ይለዋል። ይገባል። ዴል ሙዲ ለ7 ዓመት፣ ከ10 ዓመቱ እስከ 17 ዓመት ወተት እየጠጣ ምንም ነገር ዋጋ እየከፈለ ቤተሰቦቹን የሚረዳ ሰው ነበረ። ይህንን በምታውቅበት ጊዜ እናትየዋ እነሆ ትናደድና ከዛ አውጥታ ግብርና ውስጥ ከተዋለች። ይሄ ሰውዬ ምንም አያውቅም። ምንም የሚያውቀው ጉዳይ የለም። በእግዚአብሔር ቃል ግን የበረታ ሰው ነበር። ሃሌሉያ። ከዛ በኋላ ይህ ሰው ወገኖች ሆይ crazy የተባለበትን ምክንያት ልንገራችሁ። ጌታን ካወቀ በኋላ Sunday school ላይ እነሆ በጣም ብዙ ሰዎችን ለማምጣት ይሞክራል። የሚሄድበት ቦታ ghetto ቦታዎች ናቸው። በጣም የተረሱ፣ ድሃ የተባሉ፣ የመናገር አቅም የሌላቸው ጎስቋሎች፣ በጣም በህብረተሰቡ ዘንድ ወገኖች ሆይ እንደዚህ እነሆ ያማረ ልብስ የለበሱ፣ የተካኑ፣ የአነጋገር ችሎታቸው የዳበረ፣ ከሰው ጋር ቁጭ ሲሉ መነጋገር የሚችሉ ሰዎች አልነበሩ፣ ልጆች አልነበሩ። እነዚህን ወጣቶች፣ እሱን የሚመስሉ ወጣቶችን እየሰበሰበ ቤተ ክርስቲያን ይዟቸው ይመጣል። ይዟቸው በሚመጣበት ጊዜ ዴል ሙዲ እነዚህ ሰዎች የያዘ አምስት 10 እያደረገ ሲያመጣ እዛ የነበሩ ቤተ ክርስቲያን እነሆ መሪዎች ዴል ሙዲ አሉት፣ አንተ እኮ የምታመጣቸው ሰዎች ቀዥቃዦች እንዳንተ ናቸው ብለው ወገኖች ሆይ አባረሩት። ዴል ሙዲ ግራ ገባው። ከዛ በኋላ የሆነ ቦታ ላይ ከፍቶ ዴል ሙዲ እነዚህን ሰዎች ከግራ ከቀኝ ከምስራቅ ከሰሜን ከደቡብ ወገኖች ሆይ ይሰበስባቸው ጀመር። እነሆ እነዚህ ሰዎች ቁጭ ብለው ሲሰሙት አንዱ ያሾፋል፣ አንዱ ይቀልዳል፣ አንዱ ጠረጴዛ ይመታል። አንዱ ወገኖች ሆይ እንደሱ ወገኖች ሆይ የሚንቀሳቀስ chaotic የሆነ ስብሰባዎች ናቸው። ዴል ሙዲ ግን ይሰብክ ነበር፣ ይሰብክ ነበር። የእግዚአብሔርን ቃል በዛ በተንተባተበ አንደበቱ ወገኖች ሆይ ይናገር ነበረ። ታሪኩ ይሄንን ነው የሚናገረው። ይናገር ነበር፣ በ boldness ይናገረው ነበር፣ ያስተምራቸው ነበር። ሃሌሉያ! እየሰፋ መጣ። ቺካጎ ወገኖች ሆይ እየሰፋች መጣች። ከግራ ከቀኝ ወገኖች ሆይ እየሰፋ አራት ቦታዎች መክፈት ጀመረ። ይህ Crazy ሙዲ የተባለው ሰውዬ አንድ ጊዜ አብርሃም ሊንከን ወንድሞቼና እህቶቼ inauguration ሊያደርግ በነጋታው ተነስቶ ልብሱን ለብሶ ወገኖች ሆይ ለ inauguration በሚደርስበት ጊዜ በመንገድ ላይ የሄደ የዴል ሙዲ እነሆ church ላይ ቁጭ አለ። ሃሌሉያ፣ ስሙ የተባረከ። ዴል ሙዲ ተነሳ ከወንበሩና እኚህን ሰው ወንድሞቼ ይናገሩ ዘንድ እነሆ እኔ እንዲህ መናገር አልፈልግም። ይናገሩም አይናገሩም የራሳቸው እነሆ መብት ነው። ነገር ግን እነሆ እኚህ ሰውዬ በእኛ መድረክ ላይ አሉ ማለት ጀመረ። አብርሃም ሊንከን ግሩም የሆነ ሰው ወንድሞቼና እህቶቼ ሄደና የእግዚአብሔርን ቃል ሲተረትረው ዴል ሙዲ እኮ አላቸው። Crazy እነሆ ዴል ሙዲ አይደለም፣ Brother ዴል ሙዲ ነው ብሎ አወጁለት። ሃሌሉያ፣ ስሙ የተባረከ ይሁን። ይሄ ነው ታሪኩ። የዛን ጊዜ ጀምሮ ወንድሞቼና እህቶቼ Crazy ሙዲ የሚባለው ነገር ቀረ። ይህ ሰው ብዙ ዋጋ የከፈለ ሰው ነው። ስለ ሰዎች፣ ስለ ነፍሳት በ passion የሚያገለግል ሰው ነው። አንድ ኢትዮጵያዊ ወንጌላዊ አለ። አንድ ጊዜ ስለምጽፋቸው መጽሐፍቶች፣ አንዳንድ ትምህርቶች በኢሜይል እልክለት ነበረ። ወንጌላዊ በጣም በብዙዎቻችን የተወደደ አንድ ኢሜይል ደረሰኝ እንደዚህ የሚል፣ ወንድሜ ዝም ብለህ ይሄ መጽሐፍት የምትጽፋቸው ነገሮች ምናምን መዓት ነገሮች አትላክልኝ፣ የማነበው ከመሰለ አይምሰል delete እያደረግኩት ነው። ዝም ብለህ እዛው ፌስቡክህ ላይ አስቀምጠው አለኝ። በጣም የምወደው ሰው፣ ሃሌሉያ፣ ስሙ የተባረከ ይሁን። አያችሁ ወገኖች ሆይ የእግዚአብሔር ነገር እነሆ ያለባቸውን ሰዎች ምን ያህል ነው የምንፈልገው? ስሙ የተባረከ ይሁን።
ዴል ሙዲ ወገኖች ሆይ ብዙ ታሪክ አለው። አንድ ጊዜ ወገኖች ሆይ በጣም አሞት በቃኝ አላገለግልም በሚልበት ሰዓት አንድ ወንድም መጣና እስቲ እንዲሁ ወጣ ብለን እነዚህ ሰዎችን መስክርለት አለና እነዚህ ሲመሰክር የመጀመሪያውን ሲመሰክር፣ የሁለተኛውን ሰው ሲመሰክር፣ የሶስተኛውን ሴት ሲመሰክር፣ የአራተኛውን ወንድም ሲመሰክር፣ የአምስተኛውን ወጣት ነው ኮበሌ ሲመሰክር ዴል ሙዲ ወገኖች ሆይ እነዚህ ሁሉ ጌታን ተቀበሉለት። የሚገርም ቃል ነው። ዴል ሙዲ ለእነሱ መጸለይ ይጀምራል። ጸልዮ ሲጨርስ እነሱ ደግሞ መጸለይ ይጀምራሉ። ስለ ዴል ሙዲ መጸለይ ይጀምራሉ። አያችሁ ፍሬው። ከዛ በኋላ ይህ ሰው ወገኖች ሆይ ይሄንን ቢዝነስ እሰራለሁ ያለውን ጉዳይ በሙሉ፣ የጫማ ቢዝነስ ምናምን በሙሉ ተወ ይላል መጽሐፍ ቅዱስ፣ እንትን ታሪክ አዋቂዎች ሲነግሩን። በየመንደሩ በየሰፈሩ አንዳንድ ጊዜም ወገኖች ሆይ ውጭ በረንዳ እያደረ ይህ ሰው ወገኖች ሆይ ማመስገን መስበክ ጀመረ። ስሙ የተባረከ ይሁን። ይህ ሰው አደገለት አገልግሎቱ። 30,000 ሰው፣ አንድ ጊዜ እስከ 2 ሚሊዮን ሕዝብ ተሰብስበዋል ተብሎ ይታወቃል። Speaker በሌለበት ወገኖች ሆይ ይሰብክ ነበረ። ወገኖች ሆይ አንዲት እህት መጣችና ይሄንን ወንድም አንተ እኮ አንድ ወንድም መጣና ይሄንን ሰው አንተ እኮ የምትገርም ሰው ነህ ብሎ በእጁ ጨበጠው ይላሉ። በእጁ እየጨበጠው እያለ ዴል ሙዲ አፈርና ጭቃ ከመሬት አነሳና አየህ አለው። እኔ ማለት ይሄ ነኝ አለው። ይሄ ነኝ፣ ጭቃ ነኝ አለው። አያችሁ እግዚአብሔር ለክብሩ ሲጠቀምበት ብዙዎች ወገኖች ሆይ ይኮፈሳሉ። ዲኤል ሙዲ በጣም የሚገርም አገልግሎት ነበረው። የሚገርመው ነገር በዛን ዘመን ከቻይና የሚመጡ ሰዎች ነበሩ። በዛን ዘመን ጥቁሮች ነበሩ። በዛን ዘመን ነጮች ነበሩ። ያ ብቻ አይደለም። ዴል ሙዲ ትልልቅ አገልግሎቶችን ለሴቶች ሁሉ ሰጥቶ ነበረ። በዛ ብዙ ዋጋ ከፍለዋል። ታሪኩን እንግዲህ በጥቂቱ የማውቀውን ነው የምነግራችሁ። ዴል ሙዲ ዛሬ ወገኖች ሆይ magnificent የሆነ ትልቅ እነሆ በሺዎች የሚቆጠሩ እነሆ ሕዝብ ያሉበትን ቤተ ክርስቲያን እነሆ የሰጠ ዴል ሙዲ Press፣ ዴል ሙዲ Institute፣ theological class የሚሰጥበት ድንቅ እነሆ organization ለትውልድ ያለፈ ስራ የሰራ ሰው ነው። ምን ለማለት ነው? የቃል ወገኖች ሆይ ብልጫ የለውም ነበረ። የቃል ብልጫ አልነበረው። የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ የቃል ብልጫ የሚለውን ቃል በምናጠናበት ጊዜ ሁፒሮሄ የሚል የግሪከኛ ቃል አለው። ለአጻጻፍ ውበት ያለው ተሰጥኦ ማለት ነው። ስጦታ ነው። ለአጻጻፍ ቅልጥፍና ያለው ተሰጥኦ። አንዳንድ ሰዎች የአበባ ንግግር ይሉታል። Flowery speech፣ flowery speech በቃ ያንሳፍፋችኋል። Wow ትሉታላችሁ፣ በቃ ትሉታላችሁ፣ አ ትላላችሁ። ነገር ግን ወገኖች መልእክት አለው ወይ ነው ጉዳዩ። የሰውየውን ሕይወት ለወጠ፣ ስር ነቀል ጉዳይ እነሆ አመጣ ነው ወይ ነው ጉዳዩ። የእግዚአብሔር ቃል ከፍታ ያለው ንግግር፣ በከፍተኛ ቦታ ያሉ ሰዎች ልሂቃኖች ሊሰሙት የሚፈልጉት ንግግር ነው። እንደዛ አይነት ነገር ማዳመጥ የሚፈልጉ ወገኖች አሉ። አንዳንድ ሀሳቦችን ተናግሬ መቼም ብዙ ሀሳቦች ስላሉ በዚህ የቃሉ ወተት በሚለው ዙሪያ ላይ ብዙ መወያየት የምንችላቸው ጉዳዮች አሉ። አያችሁ፣ የአበባ ንግግሮች የሚባሉ ጉዳዮች አሉ። ወይም ደግሞ የቃል ብልጫ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ excellency speech፣ excellent የሆነ በቃ የሚያምር የአበባ ንግግር የሚባል የሚያምሩ ቃላቶች ናቸው። የአበቦች ንግግር በሚያምሩ ቃላት የተሞሉ ናቸው። ቁም ነገሩ ግን ሊጎድለው ይችላል። ቁም ነገሩ ያ ወገኖች ሆይ እነሆ ዋናው አስኳል፣ ያ ዋናው መስራች ዘሩ ወገኖች ሆይ እነሆ ከ shell ኡ ሲወጣ ስንዴ ውስጡ ያለው ዘር እነሆ ዋና እንደሆነ፣ የውጩ ሞቶ ወገኖች ሆይ የውስጡ ብቅ ብሎ እንደሚወጣ ዋናው ነገር ምንድን ነው ነው ጉዳዩ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዋናው ነገር ምንድን ነው? አያችሁ፣ አሜሪካን ሀገር ለምሳሌ፣ በአውሮፓም አንዳንድ ቦታዎች አሁን ጀምረዋል። American Idol የሚባል ጉዳይ አለ። ሰዎች ቁጭ ይሉና አምስት ይሁኑ አራት ይሁን ሰባት ዳኞች ይቀመጡና አስደናቂ ተዋናኝ ጉዳዮችን ያደርጋሉ። ይሄ ብልጫ የሚለው ቃል ልህቀትን ይናገራል። በላቁ ሰዎች ዘንድ ክብደት ያለውን ነገር ነው የሚያሳየው የግሪከኛው ቃል። ስለዚህ በገንዘብ የላቁ፣ በንግግር ችሎታ የላቁ፣ በአስተዳደር የላቁ፣ እነዚህ ጉዳዮች በሙሉ የያዙ ናቸው። አንዳንዱ በአክሮባት የላቀ ሊሆን ይችላል። አንዳንዱ በመዝሙር የላቀ ሊሆን ይችላል። አንዳንድ ጊዜ ወገኖች ሆይ ይህ ዘፈን ነው ወይስ መዝሙር ነው እስከ ማለት ድረስ የምንጨነቅበት ጊዜ አለ። ይህ ሰው እውነተኛ የክርስቶስ ነው ከልቡ የፈለቀውን መዝሙር ዘምሯል። ይህ ሰው እውነተኛ ሰባኪ ነው። እውነት ከእግዚአብሔር እውቀት ውስጥ ገብቶ በእግዚአብሔር እነሆ ሕልውና ውስጥ ገብቶ ነው ያገለገለው የሚል ጭንቀት አለ። ከፍተኛ ወገኖች ሆይ የአማርኛ ሐኪሞች አሉ፣ ሊቃኖች አሉ፣ ዶክተሮች አሉ። ወገኖች ሆይ ዛሬ ዛሬ ወገኖች ሆይ እንደነዚህ አይነት ሊቃኖች እንደ ዲኤል ሙዲ መጥቶ ቢያያቸው ምን ይሉ ይሆን? በዘር ጉዳይ ላይ የሚጣሉ አንዳንድ ሊቃኖች፣ አንዳንድ ዶክተሮች እኔ ልጄን አማርኛ አላስተምረውም፣ እኔ ልጄን ኦሮምኛ ነው የማስተምረው፣ እኔ ልጄን እነሆ ሲዳንኛ ነው የማስተምረው፣ እኔ ልጄን ትግርኛ ነው የማስተምረው የሚሉ PhD የያዙ ዶክተሮች አሉ። የምድር እውቀት ወንድሞቼና እህቶቼ፣ አንዳንድ ጊዜ ወገኖች ሆይ በትልልቅ እነሆ inauguration የምናያቸው ድምፃቸው ሆ ብሎ የሚወጣ እንደ ገደል ማሚቶ የሆኑ ሰዎች ጠጋ ብለን ስናያቸው መልእክቱ ምንድን ነው ብለን በምናይበት ጊዜ ገለባ ነው። ኢየሱስ ክርስቶስን የማያከብር ነው። ለምን ይህንን አልክ ትሉኛላችሁ? እግዚአብሔር እነዚህን ነገሮች አልፈቀደምን? አዎ፣ በሰው ሐሳብ ተፈቅዷል። አዎ ወገኖች ሆይ መንግስታትን ማክበር፣ አዎ ትልልቆችን በተለያየ ዜማ ማክበር ትልቅ ነገር ነው፣ መልካም ነገር ነው። ነገር ግን ሕይወት ይሆናል ወይ? ኢየሱስ ክርስቶስ ሲመጣ የሚቀበለው ሕይወት የሚያመጣ ነው ወይ የሚለውን መጠየቅ አለብን። ምክንያቱም አበባው ይረግፋል፣ ቅጠሉም ይጠወልጋል፣ የአምላካችን የእግዚአብሔር ቃል ግን ለዘለዓለም ይኖራል። ስሙ የተባረከ ይሁን። የአስተዳደር ችሎታ ያላቸው አሉ። አስገራሚ መሐንዲሶች አሉ። ቤቱን ወገኖች ሆይ እነሆ አስገርመው ቀርጸው ያቀርቡታል። ስም አላቸው። በቤቱ ውስጥ ግን የሚኖረው ማን ነው ነው ጥያቄው። ገብቷችኋል የምለው አነጋገር ብልጫ አላቸው። ብልጫቸው ግን ኢየሱስ ክርስቶስን የተሸከመ ጉዳይ ነው ወይ? ያ ካልሆነ ወንድሞቼና እህቶቼ አደጋ አለው። እነሆ ጎበዝ አደረጃጀት ያላቸው ብዙ ስልት ያላቸው ሰዎች አሉ። ተፈጥሮ ወገኖቼ ያደላቸው ሰዎች አቤት! እነዛ ሁሉ ግን ወንድሞቼና እህቶቼ ለፈተና እንዳይሆንብን እንጠንቀቅ። ለፈተና እንዳይሆንብን የንግግር ከፍታ ወገኖች ሆይ የስብከት እነሆ ከፍታ፣ ወንድሞቼና እህቶቼ የመዝሙር ከፍታ፣ ወንድሞቼና እህቶቼ የሕግ የማወቅ እነሆ አዋቂነት ከፍታ፣ እነዚህ ሁሉ ወገኖች ሆይ መጽሐፍ ቅዱሳችን እነዚህ ሁሉ ተጨምቀው ወደ ኢየሱስ ክርስቶስ ካለመጣ ኢየሱስ ክርስቶስ እንዳለው እናንተ እነዚህን ሁሉ ትመረምራላችሁ፣ መልካም አደረጋችሁ፣ ነገር ግን ወደ እኔ ልትመጡ አልፈለጋችሁም። ወደ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አንዳንድ ጊዜ ወገኖች ሆይ እንደዚህ በምንናገርበት ጊዜ ሰዎችን ለማሸማቀቅ ወይ ደግሞ ሰዎችን ለመዘንጠል ብለን አይደለም። መጽሐፍ ቅዱሳችን ስለሚናገር ነው። እንዲያውም ወንድሞቼና እህቶቼ ወዮ ይላቸዋል እንደነዚህ አይነት ሰዎችን ወዮ ወዮ፣ ለራሳችሁ ክብር የተቀመጣችሁ ወዮ፣ በእግዚአብሔር ቤት ውስጥ የተቀመጣችሁ ወዮ፣ ድምፃውያን celebrities ወዮ፣ ወንድሞቼና እህቶቼ ሰባኪዎች ወዮ ይላል የእግዚአብሔር ቃል። መንግስት ከአንተ ተቀደደች የሚል ንግግር ወገኖች ሆይ ይገባል። አንዳንድ ጊዜ መጽሐፍ ቅዱሳችን ወገኖች ሆይ፣ በብልጫ የሚያደርጉት ትዕይንት ሁሉ መልካም ነው። ሰዎችን ለመሳብ የምንጠቀምባቸው ጉዳዮች በሙሉ መልካም ናቸው፣ ጥሩ ነገሮች ናቸው። ነገር ግን ወገኖች ሆይ፣ ይህ ነገር ትዕቢትን ካመጣብን፣ ይህ ነገር ወገኖች ሆይ እነሆ ኩራት ካመጣብን፣ ይህ ጉዳይ ወገኖች ሆይ ኩርንችትና ወገኖች ሆይ እነሆ እንደ ጊንጥ የሚባላ ሆኖ ከመጣ፣ መጽሐፍ ቅዱሳችን እንደሚለው በዚህ ጉዳይ ላይ እንድንረማመድበትና እንድንረግጠው መጽሐፍ ቅዱሳችን ይነግረናል። እርገጡት፣ መጽሐፍ ቅዱሳችን እንደሚናገረው። የእግዚአብሔር ስም የተመሰገነ ይሁን። መንግሥት ከአንተ ተቀደደች አለው። ሳሙኤል ነው ያለው። እንደዚሁ ደግሞ ወገኖች ሆይ እነሆ መንግሥት ከአንተ እነሆ ትወሰዳለች ያለው ጌታ ኢየሱስ ክርስቶስ ነው። መንግሥት ከአንተ ይወሰዳል፣ ከእናንተ ይወሰድና ለሚያፈሩ ሰዎች ይሰጣሉ ያለው ጌታ ኢየሱስ ክርስቶስ ነው። ያ ናታን ደግሞ ወደ ዳዊት መጣና አንተ እኮ ይህ ሰው ነህ አለው። አንተ እኮ የተቀባ ሰው ነህ አላለው። አንተ እኮ በቃ እግዚአብሔር በቃ እንዲህ አድርጎ ክንፍ ሰጥቶ የሄደ ሰው አይደለ። አንተ እኮ እንዲህ አይነት እንዲህ አይነት ሰው ነህ አላለው። አንተ እኮ እንደዚህ አይነት ሰው ነህ አለው። እግዚአብሔር ወገኖች ሆይ እነሆ በኤሊ ዘመን መጣና የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ። ይህ ለእኔ አይገባኝም። ምንም አይነት ወገኖች ሆይ ፒራሚድ ስራ፣ ምንም አይነት የጸጋ ስጦታ አይኖርህ፣ ሐዋርያ ይሁን ነቢይ ይሁን አስተማሪ ይሁን አይገደንም። መጽሐፍ ቅዱሳችን ይህንን ነው የሚነግረን። አይገደንም። በእግዚአብሔር ጉዳይ ወንድሞቼና እህቶቼ እንደዛ አይሄድልንም፣ አይሆንልንም። እግዚአብሔር ወገኖች ሆይ ይህ አይነት ንግግር፣ ይህ አይነት መልእክት እንድናቀርብ ይነግረናል። መጽሐፍ ቅዱሳችን ይነግረናል። ብዙ ብልጫ ያላቸው ነገሮች የሚያባብሉ፣ በሰዎችና በቤተ ክርስቲያን መድረክ ላይ የሞሉ፣ የእግዚአብሔር አሰራር ናቸው ተብሎ የተወሰዱ ብዙ ነገሮች አሉ። ይህ ደግሞ ወገኖች ሆይ ክርስቶስን ንጽሕት ድንግል ወደ ሆነችው ወደ ክርስቶስ ኢየሱስ እንዳንመጣ እነሆ የሚበርዝ ብዥታ የሚፈጠር የጠላት የተንኮል አሰራር ናቸው፣ አሰራር ናቸው። እነዚህ ወገኖች ሆይ እነሆ የመስቀሉን መተረክ የማይናገሩ ጉዳዮች ናቸው። ወገኖች ሆይ ትረካችን፣ ስብከታችን ምን አይነት ሊመስል ይችላል? ንግግራችን ምን ሊመስል ይችላል? ቅድም ከፕሮግራሙ በፊት አንዳንድ ነገር ጫርጫር አረኩ። አንዳንድ ሰዎች እንደዚህ ሊሉ ይችላሉ። እስቲ ልናገረው እንዲሁ ዝም ብዬ ሀሳቡ ስለመጣልኝ፣ እስቲ ስለ መስቀሉ ልተርክ ብሎ አንድ ሰው ሊሰብክ ይችላል። እንዲህ እያለ ጌታ ኢየሱስ ክርስቶስ በይሁዳ ከተማ ነበረ። እነሆ በቸርቸር ጎዳና ላይ እጥፍ ብሎ ሲሄድ 4 ኪሎ ላይ ደረሰ። ወደ 6 ኪሎ ለመሄድ ጥግ ጥጉን እየሄደ ሳለ ይላል፣ እነሆ ወደ ታላቁ ቤተ መቅደስ በድንገት ደረሰና ዘበኛው እነሆ ሲያናግረው በነበረው የፍልስፍና እነሆ ንግግር ተማረከና በሩን እነሆ ወከክ አድርጎ ከፈተለት። ከዛስ? ከዛ በኋላ እነሆ በቀዩ ምንጣፍ እየረገጠ እነሆ ወደ ውስጠኛው ክፍል እየተሳበና እየተዘረጋ ሲሄድ ምን ሆነ? ኮቴው እነሆ ይጫወት ነበረ። እንደ ትልቅ ፒያኖ ተጫዋች ወገኖች ሆይ ኮቴው እነሆ ክክው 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 እያለ ያጫውተው ነበረ። ከዛ ያንን ድምፅ የሰማው የአዳራሹ መድረክ ወለል ብሎ ደግሞ የውስጠኛው ተከፈተለትና መኳንንቶችና መሳፍንቶች እነሆ እንደ አይን እነሆ እንደ እርግብ አይን የሆነውን አይኖቹን እነሆ ዞር ብለው ሲያዩለት wow ብለው እነሆ ከወንበራቸው ተነሱለት። አበቃ። አስቡት እንግዲህ እንደዚህ አይነቱ ትረካ ማለት ነው። እንደዚህ አይነቱ ንግግር ምንድን ነው መልእክቱ ነው ጉዳዩ። መልእክቱ ምንድን ነው? መጨረሻ ላይ ያመጣው ይህ ሰው እዛ ቦታ ላይ ገብቶ ምን ለውጥ አመጣ ነው ጉዳዩ። እነሆ መንግስት ላይ ምን ፍሬ አመጣ ነው ጉዳዩ። እናንት የምትደነቁ ሆይ ስሙ።
በዓይኖቻችሁና በጆሮአችሁ ያልሰማችሁትን ድንቅ ነገር አደርጋለሁ፣ እርሱም እነሆ አሁን ይበቅላል ይላል ኢሳይያስ ላይ። እነዚህ ሰዎች እነሆ ለጆሮአቸው ታምቡር መጫወቻ የሚያባብል wow የሚያስብል ዜማና ቅኔ ያለው ንግግሮች ይሰሙ ነበረ። እግዚአብሔር ግን ወገኖች ሆይ wow አይደለም። አሁን እነሆ ለውጥ የሚያመጣ አንድ ጊዜ ሰማይና ምድርን የሚያናውጥ ቃል ይመጣል። እነሆ የሰዎችን የደነደነውን ልብ ይሰብራል። ድንጋዩን ልብ ሰብሮ እነሆ የስጋ ልብ ይሰጣል። ሃሌሉያ! ስሙ የተባረከ የተመሰገነ ይሁን። አዳማዊ ባህሪ ወገኖች ሆይ እነሆ እግዚአብሔር ነቅሎ ያወጣል። የሚያማምሩ ቃላቶች፣ የሚያማምሩ ቃላቶች የቃሉን ወተት እንዳንመኝ የሚያደርጉ ጉዳዮች ናቸው። የሚያማምሩ ቃላቶች። ነገር ግን መጽሐፍ ቅዱሳችን በእግዚአብሔር ቃል የበረታን እንድንሆን መጽሐፍ ቅዱሳችን ይናገራል። ብዙ ጊዜ ወንድሞቼና እህቶቼ እንደነዚህ አይነት ህይወት ያላቸው በቤተ ክርስቲያንም ይሁን በፖለቲካው ዓለም ይሁን በየትኛውም ዓለም ላይ ወገኖች ሆይ መልእክት ያላዘለ ወገኖች ሆይ እነዚህ አይነት ሰዎች ብዙ ጊዜ ወንድሞቼና እህቶቼ ብዙ ችግር ይፈጥራሉ። ብዙ ችግር ይፈጥራሉ። እንዲያው ሀሳቡ ስለመጣልኝ ነው። ብዙ ጊዜ እንደዚህ አይነት ሰዎች መልእክት የሌላቸው የሚያባብል ቃል ያላቸው ወንድሞች ወገኖች flowery speech፣ ነገር ግን የሚፈውስ ቃል ሳይሆን የሚሰብር ቃል ያመጣሉ። የሚሰብር ቃል ያመጣሉ። ስለዛ ሰዓቱና ጊዜው ስላልሆነ ሌላ ፕሮግራም ላይ እናገራለሁ። ነገር ግን እንደነዚህ አይነት ሰዎች celebrity mind አላቸው። እንደዛ አይነት ሰዎች ናቸው፣ orator ናቸው። ነገር ግን ወገኖች ሆይ እኔነት የሞላባቸው ስለሆነ ብዙ ጊዜ በቅናት የተሞሉ ናቸው። ስለዚህ ወንድሞቼና እህቶቼ ስጦታቸውን ብዙ ጊዜ የሚያውሉት፣ ያላቸውን አቅም ብዙ ጊዜ የሚያውሉት ወንድሞቼና እህቶቼ የክርስቶስ ፍቅር በውስጣቸው ስለሌለ እነሆ ለኃጢአትና ለአሮጌው ሰው መጠቀሚያ መሆን ብቻ ነው። ብልቶቻቸው ወገኖች ሆይ ለዛ ይሰሩበታል። ብዙ ምሳሌዎችን መናገር እንችላለን። ነገር ግን ወንድሞቼና እህቶቼ ሰውን የማሸማቀቅ፣ ሰውን degrade የማድረግ፣ ሰውን ወንድሞቼ እና እህቶቼ የበታች አድርጎ ራሳቸውን ከፍ የማድረግ፣ እነሆ ከባባድ ቃላቶችን በመናገር ወንድሞቼ እና እህቶቼ እኛ ከፍታ ቦታ ላይ ነን የተቀመጥነው የማለት እነሆ አዝማሚያ ይታይባቸዋል። በጣም ወገኖች ሆይ ቅድም ያዕቆብ ላይ እንደተናገርነው እነሆ ይፈተናሉ። በዚህ ጉዳይ ላይ እነሆ ይፈተናሉ። ምድራዊ ስጦታ እግዚአብሔር የሰጣቸው ቢሆንም ወገኖች ሆይ ይህ ለፈተና ይሆንባቸዋል። ለሰይጣን ቀዳዳ መንገድ የሚከፍቱበት ብዙ ጊዜ ይሄ ነው። ይሄ ነው ማዕረጋቸው፣ ስልጣናቸው፣ ክብራቸው ያላቸው ወገኖች ሆይ ችሎታ ቁጠሩት። እነዛ ጉዳዮች ችግር ያመጣሉ። የበረታ ሰው ስንሆን ሰማያዊ ወገኖች ሆይ ኃይል በውስጣችን በሚኖርበት ጊዜ ግን እኔና እናንተ መንፈሳዊ ቤት ለመሆን እንሰራለን። አንደኛ ጴጥሮስ ምዕራፍ 2 ላይ ያለው ሐሳቤ ነው። የቃሉን ወተት መብላት እንጀምራለን። ሰማያዊ ቤት ለመሆን ወገኖች ሆይ አሁን ወገኖች ሆይ እግዚአብሔር እኔና እናንተን መስራት ይጀምራል። ብርታት ያለው ዱናሚስ በውስጣችን ገብቷልና ይህ ወገኖች ሆይ እግዚአብሔር እንደፈቀደው እንዲሰራን ያደርገናል። ሲሰራን ደግሞ ወገኖች ሆይ ፍሬ የምናፈራ ሰዎች እንሆናለን። እንዲያው ሐሳቡ ስለመጣልኝ ነው። ይህችንም ሐሳብ ልናገርና ወደ መጨረሻው ብሄድ ደስ ይለኛል። የሚቀጥለው ሳምንት እንቀጥላለን። የቆሬ ልጆች ነበሩ ይላል መጽሐፍ ቅዱሳችን። እነዚህ ሰዎች ስልት አላቸው፣ አቅም አላቸው፣ ችሎታ አላቸው። ሙሴ ተአምር አስነሳና አደረገ። አይገርማችሁ? አስቡት እስቲ። እስራኤልን ወገኖች ሆይ ከግብፅ አወጣቸው። እስራኤልን ከግብፅ ማውጣት ብቻ አይደለም፣ በሌሊት በእሳት አምድ በቀን ደግሞ በደመና ይመራቸው ነበረ። እነሆ ሙሴ ግሩም ሰው፣ እግዚአብሔር የተጠቀመበት ሰው ነበረ። ይህ ሰው ይህንን ሁሉ እያደረገ የቆሬ ልጆች በጣም well organized ናቸው። Mob ማስነሳት፣ gangster ማስነሳት አቅም አላቸው። ሰበሰቡና አንተ ሰውዬ አንተ ማነህ አሉት። አንተ ማነህ? ምንድን ነው እየሰራ ያለው? ልክ እኮ ጳውሎስን እንደተቃወሙት ነው። አንደኛ ቆሮንቶስ ላይ እንመጣበታለን። ሰይጣን በተንኮል አያሳስታችሁ፣ ንጹሕ ከሆነው ሐሳብ አይውሰዳችሁ እያለ የሚናገረው የሚቀጥለው ሳምንት ላይ እንመጣበታለን፣ ጊዜ ስለሄደ ነው። ነገር ግን የሚገርመው ነገር አንተ ማነህ ሲሉት ሙሴ እሺ ይሄ ነው፣ እስቲ ወደ እግዚአብሔር እንሂድ አለና በእግዚአብሔር ፊት ወገኖች የእግዚአብሔር ክብር ተገለጠ፣ መሬት ተከፍታ ዋጣቸው ይላል። የሚገርመው ነገር ከዛም በኋላ ተመልሶ መጡ። እንደነዚህ አይነት የመሳሰሉ ሰዎች well organized ሆነው መጡ። Orchestrated ሆነው መጡ። እንዴት ብለው ሰዎችን ከእግዚአብሔር ክብር እንዴት አውጥተዋቸው እንዴት የራሳቸው ደቀ መዝሙር እንዳደረጓቸው ነው የሚገርመኝ። Articulate በሆነ መንገድ በንግግር ችሎታቸውና በአቅማቸው ወገኖች ሆይ እነዚህ ሰዎች ሰዎችን አሳመጹ ይላል። ሚስጥሩ እዛ ጋ የሚገርመው ነገር ሙሴ ምን አላቸው? አሃ 12 ነገድ አይደለ ያላችሁ? 12 ዱላ ይዛችሁ ነው። እነዚህን ይዛችሁ ኑና የእኔም ዱላ ትመጣለች። ይቹ ዱላ አይደለች፣ በእግዚአብሔር ታቦት ፊት እናስቀምጠዋለን። አያችሁ፣ ያ ዱላ አልማዝ ቢመጣ ኖሮ ያንበረክካቸው ነበር፣ የገንዘብ ሰዎች ናቸውና። ወርቅ ቢያመጣ የከበረ ሉል እግዚአብሔር ሊያደርገው ይችል ነበር። እግዚአብሔር ሚስጥር አለው። እግዚአብሔር ሊያደርገው የፈለገው ነገር ምንድን ነው? እዚህ ቦታ ላይ የሙሴ ዱላና የአሮን ዱላ አቆጠቆጠች፣ አበበች ይላል። አበበች፣ ፍሬ አፈራች። እምቡጥ እምቡጥ ያሉ አበቦች ፎክ ፎክ እያሉ ፈካ ፈካ እያሉ ወጡ፣ ድምፃቸውን እየሰጡ። ሃሌሉያ። ሐዋርያው ጳውሎስ ይመጣላቸውና ይህንን ሐሳብ ትንሽ ነካ አድርጌ እሄዳለሁ። ሐዋርያው ጳውሎስ ይመጣላቸውና አይደለም፣ ግድ የለም፣ እኔ አንተ በምን ስልጣን ነው እየተናገርክ ያለኸው ይሉታል። እኔ እኮ በቃል ብልጫ አይደለም የምናገረው፣ የእኔ መልእክቶች እኮ እናንተ ናችሁ ይላቸዋል። በጽላት ላይ ያለ እነሆ ጽሕፈት አይደለም፣ የእኔ መልእክቶች ግን እናንተ ናችሁ ይላቸዋል። የበረታ ሰው በቃሉ ወገኖች ሆይ የበረታ ሰው ነበር። ሙሴ እንዳረገው ወንድሞቼ፣ ጳውሎስም ወገኖች ሆይ ፍሬዎቼ እኮ እናንተ ናችሁ። የሚታይ ነገር አለ። አያችሁ፣ የእግዚአብሔር ቃል የበረታ ሰው ነበረ። የእስክንድሪያው አጵሎስ የንግግር ችሎታ ነበረው፣ እሰየው። ነገር ግን ወገኖች ሆይ ብሉይ ኪዳንን የመጥምቁ ዮሐንስን ትምህርት ግን ያውቅ ነበር ይህ ሰው ይላል። የኢየሱስ ክርስቶስን ትምህርት በትክክል ያስተምር ነበረ፣ የበረታ ሰው ነበረ ይላል። ጌታችን ኢየሱስ ክርስቶስ የብሉይ ኪዳንና የአዲስ ኪዳንን እየተናገረ በብሉይ ኪዳን ያለውንም ማወቅ መበርታት ነው፣ በቃሉ መበርታት ነው። ይህ ጸሐፊ የብሉይ ኪዳን ጸሐፊ የተጻፈውን መጽሐፍ ወገኖች ሆይ ያነበበ መዝገብ አለው ይላል እዛ ማቴዎስ 15 ቁጥር 52 ላይ። የሚገርም ቃል አለ ደግሞ ማቴዎስ ምዕራፍ 13 ቁጥር 52 ላይ፣ ስለዚህም የመንግሥተ ሰማይ ምስጢር የተረዳ ማናኛውም የኦሪት ሕግ መምህር ከከበረ ሀብቱ ክምችት አዲሱንም አሮጌውንም የሚያወጣ ባለ ንብረት ይመስላል እያለ በምሳሌው ይናገራል። ጌታችን ኢየሱስ ክርስቶስ የመጥምቁ ዮሐንስንም ትምህርት በዛ ቦታ ላይ ሲያከብር ነው የምናየው። እንዲያውም በእግዚአብሔር መንግሥት ጉዳይ ላይ ሀብት ነው ብሎ ነው የሚናገረው። ሀብታችን ምንድን ነው?
አለን ብለን የወሰድነው ሀብት ምንድን ነው? የእግዚአብሔር ቃል ነው ወይ? እነዚህ ሁሉ የቃል ብልጫዎች ቢኖሩን፣ እነዚህ ሁሉ ወገኖች ሆይ እነሆ በቃል የለዘበ፣ እነሆ ያማረ የተወለወለ ቃል ቢኖረን፣ ብዙ የሚያስገርሙ ወገኖች ሆይ ቢኖሩን፣ ጉዳዩ እዚህ ጋር አይደለም። ጉዳዩ የእግዚአብሔር ኃይል የሆነው ክርስቶስ ኢየሱስ፣ የእግዚአብሔር ቃል የሆነው ከኢየሱስ ጋር ተጣብቃችኋል ወይ? አያችሁ፣ ይሄ ቃል ግሩም ነው። የእግዚአብሔር በግ፣ ሃሌሉያ። አንድ ድንቅ የእግዚአብሔር ሰው ከጥቂት ዓመታት በፊት፣ ከ25 ዓመት በፊት በቺካጎ ኮንፈረንስ ላይ፣ ስሙን ወገኖች ሆይ ብጠቅስ ደስ ይለኛል። የእግዚአብሔር ሰው ፓስተር ዳንኤል እግዚአብሔር አይኖቼን ከፈተ አለ። በዛ ኮንፈረንስ ላይ አስገራሚ የእግዚአብሔር ክብር ነበር። እኔ እዛ ነበርኩ። ጌታ ኢየሱስ ክርስቶስ እነሆ ህብስት ከፍቶ ይሰጣቸው ነበረ ይል ነበር እዛ ቦታ ላይ። የሚገርመው ነገር የዛን ሰዓት ወገኖች ሆይ ሰዎች በእግዚአብሔር ኃይል ይሞሉ ነበረ። አስገራሚ ነገር ነው። የሚናገረው ቃል እዛ ላይ እሰማው ነበር። የእግዚአብሔር በግ፣ የእግዚአብሔር በግ እያለ ይናገረው ነበር። ሃሌሉያ። ራእይ መጽሐፍ ላይ እንደዚሁ ነው የሚናገረው። የታረደው በግ አየሁት ይላል። ሃሌሉያ። ይህ ምስጢር ወገኖች ሆይ ትልቅ ምስጢር ነው። ይህ ምስጢር ወገኖች ሆይ የልቦና አይኖች ሲበሩ የምናገኘው ብርታት የቃሉ ብርታት ነው። ሃሌሉያ። ስሙ የተመሰገነ ይሁን። በዛን ሰዓት አይኖቼን ወንድሞቼና እህቶቼ ከፍቼ፣ እኔ ተናግሬው አላውቅም፣ ሁለተኛ ጊዜ ስናገረው ነው። አይኖቼን ከፍቼ ወደ ፓስተር ዳንኤል በማይበት ሰዓት በአይኖቼ ተከፍቶ የማየው ነገር ነበር። መንፈስ ቅዱስ ያውቃል። ከእሱ የአይኖቹ ሽፋሽፍት ላይ የእግዚአብሔርን ክብር አይ ነበረ። እንደ ደመና፣ እንደ ደመና ይፈስ ነበር። እውነት ነው። ምን ማለቴ ነው? ለቃላት ለማጣፈጥ አይደለም። ብዙ ጊዜ የእግዚአብሔርን ክብር አይተናል። ብዙ ጊዜ፣ በጣም ብዙ ጊዜ፣ ሃሌሉያ፣ የእግዚአብሔር የክብሩ ደመና ሃሌሉያ ሲመጣ አይተናል። ስሙ የተባረከ ይሁን። የእግዚአብሔርን ክብርም እያጣጣምነው ነው። ሃሌሉያ። ይህንን ስንል ወገኖች ሆይ የቃሉ ክብር፣ ይህንን ስንል የእግዚአብሔር የሚስጥሩ ቃል ክብር እነሆ መናገራችን ነው። ሰዎች አይኖቻቸው ተከፍቶ ሊያዩ ይችላሉ። ነገር ግን የልቦና አይኖቻችን ተከፍቶ ወንድሞቼና እህቶቼ የእግዚአብሔር የክብሩ እውቀት ብርሃን ወገኖች ሆይ ሲበራ ማየት እንዴት ድንቅ ነው! አያችሁ፣ ያትምላችኋል። እግዚአብሔር በቃሉ ውስጥ ያለውን ክብር፣ በቃሉ ውስጥ ያለውን የክብሩን ታላቅነት ያሳያችኋል። ሃሌሉያ። ኢየሱስን ወገኖች ሆይ አይናችን ተከፍቶ ብናየውና ኢየሱስን በቃል ውስጥ ብናየው አንድ ነው። ሃሌሉያ። ስሙ የተባረከ ይሁን። የሚጋጭ ጉዳይ አይደለም። የመጨረሻው ሐሳብ እዚች ላይ ጣል አድርጌ ልሄድላችሁ። ፊደል ይገድላል፣ እንግዲያውስ መንፈስ መንፈስ ያንጻል። እንዴ፣ የእግዚአብሔር ቃል ለካ እዚህ ቦታ ኢየሱስ ክርስቶስ የመጥምቁ ዮሐንስን የሕግ መምህር እነሆ ትምህርቶች እነሆ በመንግሥተ ሰማያት መዝገብ ነው ካለ፣ እንዴት ነው ሙሴ፣ እንዴት ነው ሐዋርያ ጳውሎስ ፊደል ይገድላል፣ መንፈስ ግን እነሆ ሕይወትን ይሰጣል የሚለው ቃል እንዴት ብለን ነው ማየት የሚገባን? ራሱ ይጣረሳልን? አይደለም፣ አይጣረስም። የቃሉ ወተት ለምንመኝ ሰዎች ወገኖች ሆይ እውቀት ያስታብያል የሚለውን ቃል ያለፈው ሳምንት ተናግረን ነበር። ዛሬ ደግሞ ወገኖች ሆይ እነሆ ይህ እውቀት ደግሞ የእግዚአብሔር እውቀትና ይሄኛው ያለፈው ሳምንት የሚለው እውቀት የሚለው ጊኖስክሲ የሚለው እውቀት አንድ እንዳልሆነ እናያለን። የሚቀጥለው ሳምንት ደግሞ የሚጣረስ ነው ወይ? እንግዲያውስ ይህ ጉዳይ የሚጣረስ ነው ወይ? ወይስ እግዚአብሔር አንድ እጁ ሌላ፣ ቀኝ እጁ ሌላ፣ ግራው ሌላ ነው ብለን እናስባለን? Double personality አለው ወይ? አይደለም። ምክንያቱም እግዚአብሔር የማይፈልገው ነገር በሁለት ሐሳብ የሚወላውል እንደሆነ እግዚአብሔር ወገኖች ሆይ በእሱ ዘንድ መለወጥ የለም። የመዞር ጥላ የሚባል ጉዳይ የለም። ሰው ነው ወገኖች ሆይ የመዞር ጥላ የሚያመጣው፣ በየቦታው ወገኖች ሆይ የሚለዋወጠው። የእግዚአብሔር ቃል ግን አይለዋወጥም። እንግዲያውስ ሐዋርያው ጳውሎስ ምን እያለ ነው? ግሩም ጊዜ ይሰጠናል። የእግዚአብሔር ስም የተመሰገነ ይሁን። ፊደል ብሎ ለምን ተናገረው? የሞት አገልግሎት ብሎ ለምን ተናገረው? ምን እያለ ነው እዛ ቦታ ላይ? አያችሁ፣ ብዙ ሰዎች የእግዚአብሔር ቃልን እንዲያው በቃ እንደ ቀላል እንድንወስደው ይናገራል። አላወክም ወንድሜ። ወይም ደግሞ ብዙ ሰዎች የእግዚአብሔር ቃል ንባብ ይመስላቸዋል። ወይም ደግሞ ዝም ብሎ ትምህርት ቤት ሄዶ እንደ ማለብለብ ይመስላቸዋል። የእግዚአብሔር ቃል ወገኖች ሆይ እነሆ ፍቅረኛችን ሲሆን፣ እነሆ እግዚአብሔር እነሆ የምንወድበት ሲሆን፣ አጋፔ እነሆ የሆነው ፍቅር የእግዚአብሔር ቃል በውስጣችን ሲገባ፣ የቃሉ ፍቅር በውስጣችን፣ የቃሉ ወተት በውስጣችን ሲገባ፣ ይህ ብቻ አይደለም። ፊሊዮ የእግዚአብሔር ወዳጆች፣ የቃሉ ወዳጆች ስንሆን፣ ይሄ ወገኖች ሆይ እነሆ ወዳጄ ነው፣ ፍቅረኛዬ ነው፣ ውበቴ ነው፣ ኃይሌ ነው ስንለው ታሪክ ይሰራል። ወንድሞቼ እና እህቶች፣ ታሪክ ይሰራል። ታሪክ ይሰራል። ታሪክ ይሰራል። የእግዚአብሔር ስም የተመሰገነ ይሁን። ከጥቂት ዓመታት በፊት ቤቴ ውስጥ ቁጭ ብዬ እንደው ሀሳቡ ስለመጣልኝ ነው። ምን ላድርግ አልኩ። በግራ በቀኝ ያሉ ጉዳዮች ምንም እድል የሚሰጡ አልነበሩ። ሚስቴን ነገርኳትና አንድ ትልቅ የሆነ ጠረጴዛ፣ የቢሮ ጠረጴዛ አምጥቼ መኝታ ቤቴ ላይ ገጭ አረኩት። ገጭ አድርጌ አንድ 13 ዓመት ይሆናል። ከዛ በኋላ አንዲት አሮጌ ላፕታፕ ነበረችኝና ያችን ላፕታፕ አንስቼ የኢዮብ ትምህርት የሚል ትምህርት ዝም ብዬ ማካፈል ጀመርኩ። ክብር ለእግዚአብሔር ይሁን። የሚገርመው ነገር በዛ ትምህርት ነፍሳት ድነዋል። ብዙ አረብ አገር ያሉ ወገኖች ተባርከዋል። አለኝ ማአት ኢሜል ለምስክር የሚሆን ብዬ ያስቀመጥኳቸው comment ኦች በሙሉ። በጣም በአንድ ጊዜ ከ200,000 ሕዝብ በላይ የሚሆኑ ሰዎች፣ ያን ጊዜ ነው የምናገረው፣ 13 14 ዓመት በፊት። ወንድሞቼና እህቶቼ፣ ምን ለማለት ነው የምፈልገው እዚህ ቦታ ላይ? አያችሁ፣ passion ኑ ካለን፣ በእውነት የክርስቶስ ፍቅር፣ የእግዚአብሔር ቃል ወዳጆች ከሆነን፣ የእግዚአብሔርን ክብር የምናጣጥም ከሆነ መዘርጋት ይቻላል። መዘርጋት ይችላል። ዲኤል ሙዲ ወንድሞቼና እህቶቼ ያ ሰው ነበር። ዲኤል ሙዲ ያ ሰው ነበረ። ታሪክ ሰራ። ለትውልድ የሚበቃ ታሪክ ሰራ። ይቻላል። የሚቻለው መንገድ በእግዚአብሔር ቃል መበርታት። ምክንያቱም የእግዚአብሔር ቃል እያሸነፈ ይመጣል። የፈሪሳውያንን ትምህርት በሉት፣ የፈሪሳውያን ተንኮል በሉት፣ የዓለምና የአጋንንት አሰራር በሉት፣ ቁጠሩት በሙሉ፣ የሰው ችሎታና አቅም በሉት፣ እነዚህን ሁሉ አልፎ የመሄድ አቅም አለው። ሃሌሉያ። አጠገባችን ቁጭ ብለው ሰዎች ፈትለክ ብለው ይወጣሉ። ፈትለክ ሳትይዙት ይሄ ሰውዬ ብን ብሎ ይወጣል። ምናልባት ወንድሞቼና እህቶቼ ይህ ሰው በቅርጫት ውስጥ ተደርጎ ሊወጣ ይችላል። ምናልባት ይህ ሰው በድንጋይ ተወግሮ ሊወጣ ይችላል። ምናልባት ወገኖች ሆይ ይህ ሰው ወገኖች ሆይ በእስር ቤት በጅራፍ ተገርፎ ወገኖች ሆይ የእልልታ ድምፅ የሚያሰማ ሰው ሊሆን ይችላል። ለገላትያ ሰዎች ሲናገር ግን እነሆ የክርስቶስ መስቀል በስጋዬ ላይ ተሸክሜዋለሁ አለ። ይሄ ወንድሞቼና እህቶቼ ማህተሜ ነው አለ። ሃሌሉያ፣ ስሙ የተመሰገነ ይሁን። ድካሙን ሁሉ አየና በክርስቶስ ኢየሱስ አላቸው። ሃሌሉያ።
እግዚአብሔር በእኔ ሊገለጥ በፈለገ ጊዜ ይላል። ግሩም ቃል ነው። በእኔ ሁኔታ፣ በእኔ እነሆ ሁኔታ ሊገለጥ በፈለገ ጊዜ። ወደ ክርስቶስ እንደግ። የእግዚአብሔር ቃል ወዳጅ በምንሆንበት ጊዜ ወንድሞቼና እህቶቼ ስለ እግዚአብሔር ማወቅ እንፈልጋለን። ስለ እግዚአብሔር ማወቅ እንፈልጋለን። ሱናማጢሷ ወገኖች ሆይ I know ስለ ባልና ሚስት ብለው የሚተረጉሙ ሰዎች አሉ። እሰየው፣ ሃሌሉያ። ሱናማጢሷ ስለ ቤተ ክርስቲያን ብለው የሚተረጉሙ theologians አሉ። ሃሌሉያ። ሱላማጢሷን ደግሞ ስለ እስራኤል ብለው የሚናገሩ theologians አሉ። እኔ ግን ወገኖች ሆይ አንድ ቦታ ላይ ይመቸኛል። ይቺ ሴት ትፈልገው ነበር፣ ትፈልገው ነበር፣ ትፈልገው ነበር፣ ልታገኘው ትፈልገው ነበረ። አገኘችው፣ አገኘችው። ሃሌሉያ፣ አገኘችው። በመሰረቱ መኃልየ መኃልይ መጽሐፍ አዘጋጅተናል። አስገራሚ የሆነ መጽሐፍ፣ ግሩም የሆነ መጽሐፍ። ወንድሞቼና እህቶቼ በዚህኛውም መልክ ይሁን በዛም ይሁን አንድ ነገር እናውቃለን። ህብረት፣ intimacy፣ intimacy። ያንን ግን በደንብ አድርገን እናውቃለን። ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። ምን ለማለት ነው የምፈልገው? የእግዚአብሔር ቃል ወገኖች ሆይ ወዳጅ ካላደረጋችሁት፣ የእግዚአብሔርን ቃል ካላከበራችሁት፣ እንዴት ብሎ ነው ወገኖች ሆይ በእግዚአብሔር ቃል እውቀት እነሆ የበረታ ሰው ልትሆኑ የምትችሉት? የበረታ ሰው ይሄ ነው። እነሆ የእስራኤል ሰዎችን የፈሪሳውያኖችን የሚያስደንቃቸው ይሄ ነው። ይቺ part ነች ያስደንቃቸው፣ ሌላ ነገር አይደለም። ይህ ሰው እነዚህ ሰዎች እነሆ በታላቅ ጸጋና በስልጣን ይናገሩ ነበረ። ምን እያደረጉ? የሰዎችን ልብ ይኮለኩላቸው ነበር፣ ይነዝራቸው ነበረ። ሃሌሉያ! ሲናገር ይህ ሰው ወገኖች ሆይ ምንድን ነው ብለው ወገኖች ሆይ ያዩ ነበረ። Wow! አያችሁ፣ እንደዚህ አይነት ቃል ወገኖች ሆይ የውዴ ቃል በተራሮች ላይ እየዘለለ እንደሚመጣ ነው። ያዝ የምታደርጉት ቃል በውሃ ላይ የተንሳፈፈ አበባ ማለት አይደለም። የምትይዙት ስትይዙት ደግሞ ወገኖች ሆይ ከእናንተ ጋር የሚጣበቅ የሚኖር ጉዳይ ነው። ሃሌሉያ! የሚኖር ጉዳይ ነው። በእግዚአብሔር ቃል ወገኖች ሆይ መበርታት ወይስ በቃል ብልጫ ወይስ ደግሞ ፈላስፋና አዋቂ የሚለውን ንግግር፣ እነዚህን ለይተን ማወቅ ይገባናል። የቃሉ ወተት እንዳይመጣ ሰይጣን በተንኮል የሚሰራው አሰራር አንዱ ይሄ ነው። አንዱ ይሄ ነው። የሚቀጥለው ሳምንት እንገናኛለን። ጌታ ያክብርልኝ። ይህንን ትምህርት share አድርጉልኝ። ማይክል፣ ጊክሲ፣ ቤተልሔም ያላችሁ ወንድሞች የሰማችሁ ለሌሎች share አድርጓቸው። ምናልባት ጆሮአቸውን ከፍተው ከሰሙ ሕይወት የሚሆንበት ቃል ነው። ሃሌሉያ! ስሙ የተባረከ ይሁን። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ላይ በጥቂቱ ሞኝነቴ ታገሱኝ ይላቸዋል። ታገሱኝ እስቲ፣ ያየሁት ነገር አለ፣ ያወቅኩት ነገር አለ። ግዴላችሁም ይህንን መንገድ ያዙት ነበር የሚላቸው። ግዴላችሁም መንገዱ ይቺ ናት ነበር የሚላቸው። ዛሬ ወንድሞቼና እህቶቼ ወደ እግዚአብሔር ቃል፣ ወደ በሰለው የእግዚአብሔር እውነት እንድንመጣ፣ በዛ እንድንበረታ መጽሐፍ ቅዱሳችን ይነግረናል ይነግረናል። ስሙ የተባረከ የተመሰገነ ይሁን። ሻሎም።